የእግዚአብሔር የአምላካችን ስም የተባረከ ይሁን። ቅዱሳን ደግሜ በጌታ በኢየሱስ ስም ሰላም እላችኋለሁ። እንግዲህ ይህንን መልእክት እየተካፈልን ያለነው ከሮም ከተማ ከጣሊያን ሲሆን በተለይ የኮሮና ቫይረስ ከተማን ከዘጋበት ጊዜ ጀምሮ ያለንን አገልግሎት በእኛ ቤተ ክርስቲያን ወንድሞችና እህቶች ብቻ ከመወሰን ቅዱሳን እንዲሰሙ፣ ቅዱሳን ከያሉበት እንዲካፈሉ ከጸሎት በኋላ ያለንን ፕሮግራም እንዲህ ኦንላይን አድርገነዋል። ይሄ የሆነበት ምክንያት እውነትን መስማት የእግዚአብሔርን ሕዝብ በስህተት ስር ከመኖር፣ በተሳሳተ እርምጃ ከመራመድ ነፃ ስለሚያወጣ ነው። በተከታታይ ክፍሎች ያየናቸውን ሀሳቦች አስታውሻችሁ ወደ ዛሬው ሀሳብ ወስዳችኋለሁ። የመጀመሪያው ክፍል ላይ ያየነው ክርስትና በሕይወታችን እውነት ሲሆን በሚለው ሀሳብ ውስጥ መጀመሪያ ላይ ያየነው ሰማይ ዝናብ ያዘንባል፣ ምድሪቷን ያረሰርሳታል፣ ምድሪቷ ታበቅላለች፣ ታፈራለች። ነገር ግን የሚዘንበው ዝናብ ሁለት አይነት መሬት ላይ ይዘንባል። አንደኛዋ አይነት መሬት ለሚያርሳት፣ ምግብ ለሚፈልግባት፣ ዘር ለሚፈልግባት ምግብ የምትሰጥ ናት፣ ዘር የምትሰጥ ናት። የዘነበውን ዝናብ ተቀብላ በፈቃዷ መልካም የሆነውን ፍሬ የምታፈራ ናት። ሁለተኛው አይነት መሬት ደግሞ ይዘንብበታል። ሰማይ እንደሆነ ቃል አልከለከለም፣ ሰማይ ዝናብ አልከለከለም። ነገር ግን የዘነበበትን ዝናብ ተቀብሎ እሾህና ኩርንችት የሚያፈራ ትውልድ አለ። እንዲህ አይነት መሬት አለ። ስለዚህ ቃሉ አንድ ሆኖ፣ የእግዚአብሔር ቃል አንድ ሆኖ፣ ወንጌሉ አንድ ሆኖ፣ አንደኛው በዚህ ወንጌል ሲሰራበት፣ ሲለወጥበት፣ እግዚአብሔርን ወደ መምሰል ጽድቅና ቅድስና የሚባለውን ነገር በመልበስ ሲገለጥ፣ ሌላኛው ደግሞ ይኸው የእግዚአብሔር ቃል ዘንቦበት በፈቃዱ እምቢ ብሎ ለእግዚአብሔር ላለመገዛት ወስኖ፣ በመንፈስ ቅዱስ ላለመመራት ወስኖ፣ በሕይወቱ ግን የምናየው እሾህና ኩርንችት ነው፣ አሜኬላ ነው። ይሄ መሆን ስለሌለበት እባክህ ክርስትና እውነት ሲሆን በፈቃድህ ለሚዘንብብህ የእግዚአብሔር ዝናብ፣ ለሚዘንብብህ ጸጋ እሺ በልና ታዘዝ የሚል ሀሳብ ነበር ያየነው። ይሄ የመጀመሪያው ክፍል ላይ ያየነው ትምህርት ነው። አያችሁ ወንድሞቼ እህቶቼ፣ እግዚአብሔር አምላክ እኛን ክርስቲያኖችን በማስገደድ አይደለም እንድንከተለው የሚያደርገው። ዛሬ ቤተ ክርስቲያን ውስጥ የምናያቸው ሁለት አይነት ሰዎች፣ የምናያቸው ሁለት አይነት አገልጋዮች፣ ሁለት አይነት ምዕመናን፣ ሁለት አይነት የሆኑበት ምክንያት ቃሉ ሁለት አይነት አድርጓቸው አይደለም፣ ፈቃዳቸው ነው ሁለት እንዲሆኑ ያደረገው። ቃሉ በዘነበ ጊዜ የዘነበው ሰውን ሁሉ ክርስቶስን ወደ መምሰል ለመስራት ነው። ሰውን ሁሉ እግዚአብሔርን ወደ መምሰል። እንዲያውም በሁለተኛው ሳምንት ያየነው ሐሳብ ውስጥ ሰዎችን ሁሉ የሚያጸድቅ፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም የእግዚአብሔር ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን ነው የሚለው። ስለዚህ ሰው ክርስትናው እውነት በሚሆንበት ጊዜ፣ ለእግዚአብሔር መንፈስ የተገዛ በሚሆንበት ጊዜ ኃጢአተኝነትንና ዓለማዊ ምኞትን የካደ ነው የሚሆነው። የእግዚአብሔር ሆኖ ኃጢአተኝነትንና ዓለማዊ ምኞትን አለመካድ አብረው ሊሄዱ አይችሉም የሚለውን ሐሳብ አይተናል። ወንድሞቼ እህቶቼ፣ ይግባን። ክርስትና ግልጽ ነው። ክርስትና እግዚአብሔርን በመምሰል የምንኖረው ነው። ክርስትና በፍሬ የሚገለጥ ነው። ከመናገር ያለፈ በመኖር የሚገለጥ ሕይወት ነው። ይሄንን ኑሮ ግን የምንኖረው ወደንና ፈቅደን መሆን አለበት። ወደንና ፈቅደን ጌታ ሆይ ለፈቃድህ እገዛለሁ፣ ለሐሳብህ እገዛለሁ፣ የምመራው በዘላለማዊ ሐሳብህ እንጂ በምኞቴ አይደለም ብለን ልንለው ይገባል የሚለውን ሐሳብ ለማየት ሞክረናል። ዛሬ ያንኑ ጠንከር በሚያደርግ ሁኔታ ክርስትና እውነት ሲሆን የምንመራው መሰረታችን በቅዱስ ቃሉ ነው የሚለውን እናያለን። አያችሁ፣ ክርስትናን እውነት የሚያደርገው መሪ መኖሩ ነው። የክርስትና መሪ የሆነ የሰራዊት ጌታ እግዚአብሔር ልጁ ጌታችን መድኃኒታችን ኢየሱስ ክርስቶስ ክርስትናን የሚመራው በቅዱስ ቃሉ በኩል መሆኑ ላይ ነው። ሰዎች ክርስትና በሕይወታቸው እውነት በሚሆንበት ጊዜ መመሪያቸው አንድን ነገር ለመቀበል፣ አንድን ነገር ለመቃወም፣ ለመቅረጽ፣ ለመቀረጽ፣ ለመምከር፣ ለመመከር መሰረታቸው መመሪያቸው ቅዱስ ቃሉ ይሆንላቸዋል። በሌላ አማርኛ ክርስትና እውነት ሲሆን አቋም ያለን ሰዎች ነው የሚያደርገን። አቋም ያለን፣ የማይሻር አቋም ያለን፣ የማንደራደርበት አቋም ያለን፣ ከዚህ አላልፍም ብለን በሆነ ቅጥር ውስጥ የምንኖር፣ እግዚአብሔር በቀጠረልን ቅጥር ውስጥ የምንኖር ነው የምንሆነው። ክርስትና ዘላን አያደርግም። ክርስትና እንደፈለክ ውጣ እንደፈለክ ግባ አይልም ወገኖች።
ክርስትና በሕይወቱ እውነት የሆነ ሰው መመሪያው የእግዚአብሔር ቃል ነው። በጌታ በኢየሱስ ስም መመሪያችን፣ መመሪያችሁ የእግዚአብሔር ቃል ይሁን። ይሄን ቃል አላልፍም፣ ይሄን ቃል አልጥስም፣ ከዚህ ውጪ አልሆንም የሚል ማንነት የተፈጠረበት ይሆናል ማለት ነው። ሰዎች ክርስትናቸው እውነት በሚሆንበት ጊዜ መጽሐፍ ቅዱስ ማለት የእግዚአብሔር ቃል ማለት እንደሆነ ይገባቸዋል። መጽሐፍ ቅዱስ ተናገረ ማለት እግዚአብሔር ተናገረ ማለት እንደሆነ ይገባቸዋል። ስለዚህ እግዚአብሔር ተናገረ ማለት እኔ ወደፊት አልፌ አልሄድም፣ ይሄንን አልጥስም፣ ከዚህ ቅጥር ውጪ አልሆንም ማለት የሚችሉ እንዲሆኑ ያደርጋቸዋል። ዛሬ ወገኖቼ ለክርስትና እውነተኝነት እግዚአብሔር በሕይወታችን እየከበረ ነው ወይስ እያዘነብን ነው የሚለውን ለመለየት ብዙ ሩቅ መሄድ አያስፈልግም። ምን ያህል ለእግዚአብሔር ቃል የተገዛ ሕይወት አለኝ ማለት ነው የሚያስፈልገው። በኢየሱስ ክርስቶስ ስም ወገኖቼ ልባችን በቃሉ የሚንቀጠቀጥ ይሁን። ለዚህ ነው እግዚአብሔር ሲናገር እኔ አለ ወደዚህ ትሁት ሰው በቃሌ ወደሚንቀጠቀጠው መንፈሱ ወደ ተሰበረው እመለከታለሁ አለ። በዚያ ጊዜ እግዚአብሔር ይህንን ቃል በተናገረበት ክፍል ውስጥ ምንድን ነው የምታዩት? አንዳንዶች ለእግዚአብሔር መስዋዕት ይዘውለት ሄዱ። ሊሰውለት ይዘውለት ሄዱ። ምናልባት እግዚአብሔር የሚደሰተው በምሰዋለት መስዋዕት ነው ብለው አስበው ሊሰውለት ይዘው ሲሄዱ ያንን የሚሰውለትን ነገር ተመልክቶ እግዚአብሔር አይደለም አለ። እኔንም ያስደስተኝ ይህ አይደለም አለ። በሬ መሰዋታችሁ አይደለም፣ ዕጣን ማጠናችሁ አይደለም። በጣም የሚያስደስተኝ መጀመሪያ ከእናንተ የምፈልገው፣ ከበሬው በፊት የምፈልገው፣ ከዕጣኑ በፊት የምፈልገው፣ ከመስዋዕቱ በፊት የምፈልገው በቃሌ የሚንቀጠቀጥ ሰው፣ በትእዛዛቴ የሚወጣ የሚገባ ሰው፣ ከአፌ ለወጣው ቃል ትልቁን ስፍራ የሚሰጥ ሰው፣ እንደሱ አይነቱ ሰው ነው የሚያስደስተኝ አለ። ስለዚህ ክርስትና እውነት በሚሆንበት ጊዜ የመጀመሪያው ማረጋገጫ ከተጻፈው አላልፍም የሚል ነው። ከተጻፈው አላልፍም የሚል መንፈስ በጌታ በኢየሱስ ስም ያገኛችሁ። ምክንያቱም ከተጻፈው አለማለፍ ከቃሉ ባለቤት ከእግዚአብሔር ጋር መስማማት ነው። የሕይወታችን መመሪያ፣ የምንቀበለውም ሆነ የምንቃወመው ነገር መነሻውና መድረሻው የእግዚአብሔር ቃል በሚሆንበት ጊዜ ክርስትና በሕይወታችን እውነት ለመሆኑ አንድ ማስረጃ ተገኘብን ማለት ነው። ክርስትና በመሰረቱ እውነት ለመሆኑ ማስረጃዎቹ አንድ ብቻ አይደሉም፣ ብዙ ናቸው። በየተራ ከእግዚአብሔር ቃል እንመለከታቸዋለን። ስለዚህ ቃሉን መስማት እግዚአብሔርን መስማት መሆኑን መረዳት ስንጀምር፣ ለእግዚአብሔር ቃል የምንገዛ መሆን ስንጀምር፣ በእውነትም ክርስትና በሕይወታችን እውነት ሆኗል ማለት ነው። ወገኖቼ ምን ያህል ነው ለእግዚአብሔር ቃል ራሳችሁን እያስገዛችሁ ያላችሁት? ምን ያህል ነው ለእግዚአብሔር ቃል እኔነቴ ተገዝቶ፣ ኑሮዬ ተገዝቶ፣ መውጣት መግባቴ ተገዝቶ፣ ፈሪሃ እግዚአብሔር በተሞላ እርምጃ እየተራመድኩ ያለሁት የሚለውን መመልከት በጣም አስፈላጊ ነው። በዚህ ዘመን ያለን ትልቁ ችግር ቅዱስ ቃሉን ሳይከተሉ መሰረታቸው የእግዚአብሔር ቃል መጽሐፍ ቅዱስ ሳይሆን የእግዚአብሔር ነኝ የሚሉ ሰዎች መብዛታቸው ላይ ነው። በዚህ ዘመን ካለን ትልቅ ችግር ውስጥ ዋነኛው ቢባል ምንድን ነው ብትሉ፣ የእግዚአብሔር ቃል አይከበርም፣ ለእግዚአብሔር ቃል ሰዎች አይገዙም፣ ሕይወታቸው በእግዚአብሔር ቃል መርህ ውስጥ የሚራመድ አይደለም፣ የሚመላለስ አይደለም። ነገር ግን በድፍረት እኔ የእግዚአብሔር ነኝ ብለው ሰዎች ይናገራሉ። ወገኖቼ ሰው ክርስትናው እውነት በሚሆንበት ጊዜ የመጀመሪያው ምልክቱ ለእግዚአብሔር ቃል የተገዛ፣ ከእግዚአብሔር ቃል ውጪ በሌላ ነገሮች ላይ የማይመሰረት መሆኑ ላይ ነው። አያችሁ፣ መጽሐፍ ቅዱስ እንዲህ ይላል። የዘመናችንን መጨረሻ አሁን ያለንበትን ጊዜ አስፈሪነት ሲገልጠው እንደዚህ ይላል ሐዋርያው ጳውሎስ እንደዚህ ይለዋል። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 ጀምሮ እንዲህ ይላል። በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ። ይኸው ትልቅ ምክር ለእግዚአብሔር ሰው ለጢሞቴዎስ፣ ከእግዚአብሔር ሰው ከሐዋርያው ከጳውሎስ፣ ከዛ ከታማኙ ሰው፣ ከዚያ ወደ ሶስተኛው ሰማይ ተወስዶ በሰው ዓይን ያልታየውን በሰው ጆሮ ያልተሰማውን ያየና ከሰማው ከዚህ ሰው ለጢሞቴዎስ የተሰጠው ምክር እንዲህ የሚል ነው። ስማ ጢሞቴዎስ ሆይ፣ በሕያዋንና በሙታን ላይ ሊፈርድ ባለው በእግዚአብሔር ፊት፣ በጌታ በኢየሱስ ክርስቶስ ፊት፣ በመገለጡና በመንግስቱ ፊት፣ አንድ ቀን ተገልጦ ለሁሉም እንደ ስራው በሚያስረክበው በጌታ ፊት፣ ዘላለማዊ መንግስት ባለው በጌታ ፊት የምመክርህን ምክር ስማ ጢሞቴዎስ። ይሄ የምመክርህ ምክር አሁን ካፌ የሚወጣው ምክር ልትሰማው የሚገባው ይሄ ምክር በሕያዋንና በሙታን ላይ ሊፈርድ ባለው በእግዚአብሔር ፊት ተቀባይነት ያለው ምክር ነው። ይሄን ምክር ስማ ጳውሎስ፣ ስማ ጴጥሮስ፣ ስማ ዮሐንስ። አስቀድሞ ጌታ ብሏቸው ነበር። አሁን ደግሞ ጳውሎስ ተራውን ጢሞቴዎስን ይሄን ምክር ስማ ይለዋል። በሕያዋንና በሙታን ፊት፣ በቅዱሳን ፊት ልንገርህ፣ ነገ እግዚአብሔር መፍረድ ሲጀምር የማትሸማቀቅ እንድትሆን፣ ነገ እግዚአብሔር ለእያንዳንዱ እንደ ስራው በሚከፍልበት ጊዜ የማታፍር እንድትሆን ከፈለክ የምመክርህን ምክር ስማ፣ ቃሉን ስበክ ይለዋል። የክርስትና መሰረት የእግዚአብሔር ቃል ነው ወገኖቼ። የሰው ስሜት አይደለም፣ የሰው ሐሳብ አይደለም፣ የሰው ፍላጎት አይደለም። ቃሉን ስበክ፣ አለጊዜውም በጊዜውም ጽና፣ ፈጽመህ እየታገስክ እያስተማርክ ዝለፍ፣ ገስጽ፣ ምከርም ይለዋል። ይሄን ምክር የመከርኩ በሕያው እግዚአብሔር ፊት ነው። ይሄን ምክር የመከርኩ በሙታንና በሕያዋን ላይ ሊፈርድ ባለው ጌታ ፊት ነው። ይሄን ምክር የመከርኩ አንድ ቀን ተገልጦ ለእያንዳንዱ እንደ ስራው ሊከፍል ባለ በእግዚአብሔር ፊት ነው። ስማ፣ ክርስትና እውነት እንዲሆን ከፈለክ፣ ሰዎቹ እንዲድኑ ከፈለክ፣ አንተም ሕይወትህ በእግዚአብሔር ፊት ተቀባይነት ያለው እንዲሆን ከፈለክ፣ መጀመሪያ መደረግ ያለበት ነገር ቢኖር የእግዚአብሔር ቃል በሰው ሕይወት ውስጥ ትልቅ ስፍራ መያዝ አለበታል። ክርስትና እውነት ሲሆን የእግዚአብሔር ቃል ስፍራ ይሰጠዋል። እንደ እግዚአብሔር ቃልነቱ የተከበረ ይሆናል። ይሰማል፣ ይሰበካል፣ በኑሮ ይተረጎማል፣ በተግባር ይተረጎማል፣ ወደ ጸጋ ያመጣል፣ የሕይወትን አካሄድ ይቀርጻል። ስለዚህ ጳውሎስ ለጢሞቴዎስ ወንጌልን አደራ ሲያስተላልፍ የነገረው ቃሉን ስበክ ነው። ተረት ስበካቸው አይደለም። ከኪስህ እያወጣህ ንገራቸው አይደለም። ከመንገድ አስወጣቸው አይደለም። ምንድን ነው ያለው? ቃሉን ስበክ። በጊዜውም አለጊዜውም፣ ነገሩ ቢመችህም ባይመችህም፣ ሰዎች ቢቀበሉትም ባይቀበሉትም፣ ሰዎች ቢሰሙህም ባይሰሙህም፣ ቢከማቹም ባይከማቹም፣ አንተ ግን ቃሉን ስበክ ይለዋል። አንተ ግን ቃሉን ስበክ። ፈጽመህ እየታገስክ፣ ትዕግስት የሚነሳ ዘመን ነው የዘመን። ሰዎች እንደ ፍላጎታቸው የሆነ አስተማሪ የሚከተሉበት፣ የእግዚአብሔርን ቃል የሚናገሩትን የማይፈልጉበት፣ ስሜታቸውን የሚኮረኩሩላቸውን የሚፈልጉበት ዘመን ነው ይሄ ዘመን። በዚያም ዘመን እንደዚህ ነበርና ጳውሎስ ጢሞቴዎስን ፈጽመህ ታገስ ይለዋል። ፈጽመህ ታገስ፣ እያስተማርክ ዝለፍ፣ ገስጽ፣ ምከርም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ሰዎች ለእግዚአብሔር ቃል ስፍራ የሚያጡበት ዘመን ይመጣል። ሰዎች ለእውነት ስፍራ የሚያጡበት ዘመን ይመጣል። ወገኖቼ፣ ክርስትናችን እውነት ከሆነ፣ ሕይወታችን እውነት ከሆነ፣ እየተራመድን ያለነው በእርግጥ ከጌታ ጋር ከሆነ፣ ሕይወት የሚገኝበትን የእግዚአብሔር ቃል አስተምህሮ ለመቀበል የተዘጋጀ ማንነት ይኖረናል። ቃሉን ሳይሸቅጡ፣ ቃሉን ሳይጨምሩ፣ ሳይቀንሱ ከሚሰብኩ የእግዚአብሔር ሰዎች ጋር የተስማማ ሕይወት ይኖረናል። ክርስትና እውነት ሲሆን መሰረቱ የእግዚአብሔር ቃል ነው የሚሆነው። ክርስትና እውነት ሲሆን መቅረጫው፣ ማስተካከያው፣ መምከሪያው፣ ማጽናኛው፣ ትንቢቱ፣ መገለጡ፣ ራእዩ ሁሉ ከእግዚአብሔር ቃል እውነት ጋር የተስማማ ይሆናል። ክርስትና እውነት በሆነበት ቦታ እኔና እናንተ ጋር ክርስትና እውነት እንዲሆን ጌታ ይርዳን ወገኖች፣ ጌታ ይርዳን። ክርስትና እውነት እንዲሆን ግን መመለስ ያለብን ወደ እግዚአብሔር ቃል ነው። እውነቱ ጆሮአቸውን ስለሚያሳክካቸው ይላል፣ ማንነታቸውን ስለሚገልጥ። በመሰረቱ የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። በሁለት ወገን ከተሳለ ስለታም ሰይፍ ይልቅ የሰዎችን ድብቅና ውስጣዊ ማንነት ገብቶ ማናገር የሚችል፣ መስራት የሚችል፣ መቅረጽ የሚችል፣ መውቀስ የሚችል፣ ማንጻትም የሚችል ነው። ከዚህ የተነሳ ሐሰትን የመረጡ ሰዎች፣ አመፃን የመረጡ ሰዎች፣ የስጋቸውን ፍላጎት የመረጡ ሰዎች የእግዚአብሔር ቃል፣ ይሄ ስልጣን ያለው የእግዚአብሔር ቃል፣ መናገር የሚችለው የእግዚአብሔር ቃል በሚነገርበት ጊዜ፣ እውነቱ በሚነገርበት ጊዜ ያሳክካቸዋል፣ አይመቻቸውም። አሁን እኔ የምናገረው የማይመቻቸው ብዙ ናቸው። በተለይ በአሁኑ ዘመን ለገንዘብ የሚኖሩ፣ ለዝና የሚኖሩ፣ ለሀብት የሚኖሩ፣ ለጥቅም የሚኖሩ፣ ወንጌልን መነገጃ ያደረጉ አይመቻቸውም። ግልጽ ነው። በጳውሎስም ዘመን ነበሩ፣ በጴጥሮስም ዘመን ነበሩ ወገኖቼ፣ ነበሩ። እነሱን እንተው። እኛ መሰረታችን ማን ነው ነው። እነዚህ ሰዎች እኮ መሰረታቸው የእግዚአብሔር ቃል ያልሆነላቸውን ሰዎች ነው ከመስመር እያስወጡ ያሉት። ከእውነት ጋር ያልተባበሩትን ነው ከመስመር እያስወጡ ያሉት። እኛ መሰረታችን ማን ነው? እኛ የእግዚአብሔር ቃል ነው መሰረታችን። እዛ ላይ ነው የተተከልነው።
ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞቶቻቸው ለራሳቸው አስተማሪዎችን ያከማቻሉ። አያችሁ፣ በዘመኑ ተማሪዎቹ የሚፈልጉት አስተማሪ ምን አይነት ነው ሲባል እንደ ምኞታቸው፣ እንደ ፍላጎታቸው፣ እንደ ፈቃዳቸው። እረ ወገኖቼ እንደ እግዚአብሔር ፈቃድ ይሁንልን። እረ ወገኖቼ እንደ ዘላለም አምላክ እንደ እግዚአብሔር ሐሳብ ይሁንልን። ግድ የለም ይቻላል። እንደ ምኞታችን ሰው መሰብሰብ ይቻላል። እንደ ምኞቱ ለሰው መናገር ይቻላል። ፍጻሜውንስ ምን እናደርገዋለን? በፍጻሜው እኮ እግዚአብሔር በዙፋኑ ላይ ነው። በፍጻሜው እኮ እግዚአብሔር የሚቆመው ከቃሉ ጋር ነው። እግዚአብሔር የሚቆመው ከፈቃዱ ጋር ነው። ከፈቃዱ አገልጋዮች ጋር ነው። ሰማይና ምድር ያልፋሉ ቃሌ ግን አያልፍም ያለ ጌታ እኮ ዛሬ ሰዎች አስመስለው ከነገሩን ነገር ጋር አይቆምም። ከዘላለማዊ ሐሳቡ ጋር ነው የሚቆመው። ለዚህ ነው እንግዲህ እኔና እናንተ መሰረቴ እውነትም የእግዚአብሔር ቃል ነው ወይ ብለን መጠየቅ ያለብን። ምክንያቱም እውነተኛ ክርስቲያን መሰረቱ የእግዚአብሔር ቃል ነው። እውነተኛ ክርስቲያን አቋሙ ሁሉ በእግዚአብሔር ቃል እውነት ላይ የተመሰረተ ነው። ውሳኔው ሁሉ፣ ምርጫው ሁሉ በእግዚአብሔር ቃል እውነት ላይ የተመሰረተ ነው። ለራሳቸው አስተማሪዎችን ያከማቻሉ፣ እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። ድሮ ድሮ ወደ ጌታ እኔና እናንተ ወደ ጌታ በመጣንበት ከዚህ ቀደም ብሎ በነበረው ዘመን ተረት የሚባለው ነገር የነበረው እኛ ከመጣንባቸው ከነዛ የቀደሙ ተቋሞች፣ የእምነት ተቋሞች ይመስለን ነበር። እነሱ ብቻ ይመስለን ነበር። ዛሬ ተረቱ ወደ እኛ ገብቷል። ዛሬ ተረቱ ሰዎች ከኪሳቸው አውጥተው የሚናገሩት፣ ሰዎች በድፍረት የሚናገሩት ከነሱ የመነጨ ሆኗል። መድረኩ መተረቻ ሆኗል። መድረኩ የእግዚአብሔር መድረክ መቀለጃ ሆኗል። ያሳዝናል። ያሳዝናል። ቅዱሳን ወንድሞቼ እህቶቼ፣ ለዚህ ነው የእግዚአብሔር ቃል እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረት ፈቀቅ ይላሉ። ወንጌል ከሚሰበክበት፣ የሕይወት ቃል ከሚሰበክበት ሸሽተው የሚዝናኑበት ይመስል፣ የመዝናኛ ይመስል፣ ቲያትር ቤት ይመስል፣ ለመሳቅ የሚካሄድበት ይመስል፣ ለመዝናናት የሚካሄድበት ይመስል፣ እሱንማ ከፈለጉ መሄድ የሚገባው ቲያትር ቤት ነው። ደግሞም የሚያዝናኑ ካሉ፣ የሚያጫውቱ ካሉ፣ የሚያሳስቁ ካሉ፣ ለቃሉ ጊዜ የሌላቸው መድረኩን መተረቻ የሚያደርጉ ካሉ ቲያትር ቤት ነው መክፈት ያለባቸው። ምክንያቱም የክርስትና መሰረቱ የእግዚአብሔር ቃል እንጂ እኔና እናንተ ሰዎችን ለመሳብ ብለን የምንናገራቸው ከመስመር የወጡ ነገሮች አይደሉም። ከእግዚአብሔር ቃል የወጡ ነገሮች አይደሉም። ቁጥር አንድ ወገኖቼ፣ ክርስትና እውነት ሲሆን መሰረታችን የመሪውም የተመሪውም የእግዚአብሔር ቃል ይሆናል። እርምጃችን በእግዚአብሔር ቃል የተመዘነ ይሆናል። መሪ በሌለበት፣ የእግዚአብሔር ቃል መሪ ባልሆነበት፣ ሕግ ለእግሬ መብራት ለመንገዴ ብርሃን ነው ተብሎ እንደተጻፈ የእግዚአብሔር ቃል የኔና የእናንተ መሪ ባልሆነበት እኮ መርከብ ያለ መሪ እንደሚጠፋ አንዳንዶች ስለ እምነት ነገር ጥለው ጠፍተዋል እኮ ነው የሚለን የእግዚአብሔር ቃል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19 ስትመለከቱ እንደዚህ ይላል፣ እምነትና በጎ ሕሊና ይኑርህ፣ በእግዚአብሔር ላይ እምነት ይኑርህ፣ በበጎ ሕሊና ነገርን ሁሉ የእግዚአብሔር ፈቃድ የሆነውን ነገር ሁሉ በበጎ ሕሊና ተመልከተው ይለና አንዳንዶች ሕሊናን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋል። አያችሁ፣ እነዚህ ሰዎች አምናለሁ ነው የሚሉት። እነዚህ ሰዎች እኔ የጌታ ነኝ ነው የሚሉት። እነዚህ ሰዎች እኔ ክርስቲያን ነኝ፣ ከኔ አልፌ ሌላውን መምከር እችላለሁ ነው የሚሉት። ነገር ግን የእግዚአብሔር ቃል ምን ይላቸዋል? መሪ ስለሌላቸው፣ መርከብ መሪ በሌለው ጊዜ ንፋስ ወደ ፈለገው ሁሉ ስለሚወስደው፣ ወጀቡ ማዕበሉ ወደ ፈለገው ሁሉ ወስዶ ስለሚያጋጨው መሪ የሌለው መርከብ ላይ መግባት መጥፋት ነው። ልክ እንደዚሁ የእግዚአብሔር ቃል በሌለበት፣ መመሪያችን የእግዚአብሔር እውነት ባልሆነበት፣ ሰዎች ሁሉ እግዚአብሔር አለኝ ብለው የፈለጋቸውን በሚናገሩበት፣ ተኝተው ያለሙትን ቁጭ ብለው ያሰቡትን በሚናገሩበት በዚያ ቦታ ጥፋት ነው ያለው። ይህን ነው መጽሐፉ አንዳንዶች ሕሊናን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋል ይላል። እምነት አለኝ ነው የሚሉት ግን ጠፍተዋል። ምን ነው ቢባል የእምነታቸው መሪ ቅዱስ ቃሉ አይደለም። የራእያቸው መሪ ቅዱስ ቃሉ አይደለም። ያስተምህሯቸው መሪ ቅዱስ ቃሉ አይደለም። የትንቢታቸው መሪ ቅዱስ ቃሉ አይደለም። ቅዱስ ቃሉ በሌለበት ጥፋት ነው ያለው። ለዚህ ነው እውነተኛ ሲሆን ክርስትና መሰረቴ የእግዚአብሔር ቃል ነው የምንል እንሆናለን። ወገኖቼ በጌታ ፍቅር እለምናችኋለሁ፣ መሰረታችሁ የእግዚአብሔር ቃል ይሁን። ከእግዚአብሔር ቃል በላይ ስፍራ የምትሰጡት ነገር አይኑር።
ቃሉ ያላለውን ሳይደባለቅ፣ ሳይሸቃቀጥ፣ ሳይዛነፍ አውዱን ጠብቆ የሚነገርበት ቦታ ወንጌል ስሙ። እንደሱ ነው ክርስትና። ያልተጨመረበት፣ ያልተቀነሰበት፣ ያልተሸቃቀጠ፣ ያልተበረዘ። በጣም የሚገርመው በእግዚአብሔር ቃል ውስጥ ሐዋርያው ጳውሎስ ምን ይላል? እኛ እንደ አንዳንዶቹ ይላል የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት አይደለንም ይላል። የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡ እንደ አንዳንዶች አይደለንም። ለካ በጳውሎስ ዘመንም የእግዚአብሔርን ቃል የሚሸቃቅጡ ሰዎች ነበሩ፣ የሚቀላቅሉ ሰዎች ነበሩ። በዚያ ዘመን ለገበያ ከሚቀርቡ ነገሮች መካከል አንዱ የወይን ጠጅ ነበር፣ ዘይት ነበር። ዘይትና ወይን ጠጅን ለገበያ ሲያቀርቡ ተንኮለኛ የሆኑ ነጋዴዎች ምንድን ነው የሚያደርጉት? በተወሰነ ደረጃ ዘይቱን፣ በተወሰነ ደረጃ ወይኑን፣ በዛ ላይ ደግሞ ወይን የሚመስል ወይም ዘይት የሚመስል ነገር ጨምረው ቀላቅለው ለገበያ ያቀርባሉ። ይሄንን የሚያደርጉበትን ምክንያት ስትመለከቱ ከገበያ ትርፍ ማግኘት እንዲችሉ ነው። ለመሆኑ ሰው የእግዚአብሔርን ቃል ለምንድን ነው በንጽህና መናገር የሚያቅተው? ለምንድን ነው የእግዚአብሔር ቃል ሙሉ አይደለም እንዴ ሳንጨምርበት? ሙሉ አይደለም እንዴ ሳንቀንስለት? ለምንድን ነው ሰዎች የእግዚአብሔርን ቃል በጥራት በንጽህና እውነቱን መናገር የሚያቅታቸው ለምንድን ነው ብትሉ እንደነዚህ ተንኮለኛ ነጋዴዎች ስለሆኑ ነው። ተንኮለኛ ነጋዴ ዛሬ አይታችኋል። አገራችን በርበሬ የሚሸጡ ተብለው፣ ማር የሚሸጡ ተብለው የሚያዙ ሰዎች አንዳንዶቹ በርበሬ ላይ ምን ጨምረው ነው ያየነው? ሸክላ ጨምረው፣ ሰጋቱራ ጨምረው፣ ምግብ ላይ እንጀራ ላይ ጀሶ ጨምረው። ይህን የሚያደርጉበትን ምክንያት ስትመለከቱት ትርፋማ ለመሆን ነው። በነውር የሚገኝ ረብ ፈልገው ነው። ሀብት ፈልገው ነው። ጥቅም ፈልገው ነው። የሚገርም ነው። እነዚህ ሰዎች ምን ያህል አረመኔዎች ናቸው እንላለን። ጀሶ ለሰው ሲያበሉ፣ ሳጋቱራ ለሰው ሲያበሉ፣ ሸክላ ፈጭተው በርበሬ ነው ብለው ትውልዱን ሲያበሉና በሽተኛ ሲያደርጉ ምን አይነት ክፉ ሰዎች ናቸው እንላለን። ከነሱ ይልቅ የከፉት የእግዚአብሔርን ቃል ሸቃቅጠው የሚነግዱቱ ናቸው። እነዚህ የሰሩት ምንም እንኳ በደል መሆኑ ግልጽ ቢሆንም እነዚህ የደፈሩት ሰውን ሲሆን፣ እነዛ ግን የሸቃቀጡት የእግዚአብሔርን ቃል ስለሆነ ድፍረታቸው ከሰው ጋር ሳይሆን ከእግዚአብሔር ጋር ነው። እግዚአብሔርን የደፈሩ ሰዎች ምንም ነገር ከማድረግ አይመለሱም። ከነሱ ለማምለጥ ብቸኛው መንገድ በእግዚአብሔር ቃል እውነት ላይ መመስረት ነው። መሰረቴ የእግዚአብሔር ቃል ነው፣ ሳይሸቃቀጥ ሳይደባለቅ እግዚአብሔርን ተከትዬ እኖራለሁ የምንል መሆን መቻል አለብን ወገኖች። ለዚህ ነው በእምነት አለሁ እያሉ መሪያቸው የእግዚአብሔር ቃል ባለመሆኑ ስለ እምነት ነገር ጠፍተዋል ይላል። ብዙዎች ስለ እምነት ነገር የጠፉት መመሪያቸው የእግዚአብሔር ቃል ስላልሆነ ነው። የእግዚአብሔርን ቃል ታነባላችሁ። ስብከቱን ከሰማችሁ በኋላ መለስ ብላችሁ ገልጣችሁ እንደተነገረው ነው እንዴ ትላላችሁ? ቅዱሳን ወንድሞች እህቶች፣ እንደሱ ትላላችሁ? ካልሆነ እኮ ወደ ነዱን ልንነዳ ነው። ካልሆነ እኮ ሲረግሙንም አሜን ልንል ነው። ሲዘርፉንም ዝረፉን ልንል ነው። ሲያጣምሙትም ኧረ ተመለሱ ተስተካከሉ ላንል ነው። ኧረ እግዚአብሔር ዓይናችንን ይክፈት ወንድሞች እህቶች፣ እግዚአብሔር አምላካችን ዓይናችንን ይክፈት። ስለዚህ ክርስትና እውነት በሚሆንበት ጊዜ መሰረታችን ምንድን ነው? የእግዚአብሔር ቃል። የእምነታችን ትክክለኝነት አንዱ ማስረጃ መሰረታችን የእግዚአብሔር ቃል መሆኑ ነው። ጳውሎስ ጢሞቴዎስን የእግዚአብሔርን ቃል አስፈላጊነት፣ መሰረታዊነት እንዲህ ብሎ ይነግረዋል። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 15 ጀምሮ እንደዚህ ይላል። ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳን መጻሕፍትን አውቀሃል። ከልጅነት ጀምረህ ያወቅከው፣ ከልጅነት ጀምረህ ያደግከው ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ የሚሰጡትን መጽሐፍት ነው። አያችሁ፣ መጽሐፍት ሁለት አይነት ናቸው። ከዚህ ንግግር እንኳን የምናገኘው፣ ከዚህ ክፍል እንኳን የምናገኘው ሁለት አይነት ናቸው። አንደኞቹ መጽሐፍት 66 መጽሐፍት ናቸው። ሁሉም ወደ ክርስቶስ የሚያመለክቱ ናቸው። እነዚህኞቹ መጽሐፍት መዳን የሚገኘው በክርስቶስ እንደሆነ አሳይተው በዚህ ጥበብ በኩል ወደ መዳን እንድንደርስ የሚያደርጉ ናቸው። መዳን የሚገኝበትን ጥበብ፣ በክርስቶስ ኢየሱስ የሆነው መዳን የሚገኝበትን ጥበብ፣ የሚገኝበትን እውቀት፣ የሚገኝበትን ማስተዋልና የህይወት አካሄድ የሚያሳዩ ናቸው አንደኞቹ መጽሐፍት።
ሌሎቹ ደግሞ የዚህ ተቃራኒ ናቸው። በክርስቶስ ሳይሆን ከክርስቶስ ውጪ በሆነ መንገድ ወይም ቀላቅሎ ሸቃቅጦ መዳን ይገኛል ብለው የሚሉ ናቸው። ጳውሎስ ግን ጢሞቴዎስን አንተ ግን በልጅነትህ ያገኘኸው እነዚህን መጽሐፍት ነው አለው። ሰው ወደ ክርስቶስ የሚመልሱ መጽሐፍትን ካላገኘ፣ በክርስቶስ መንገድ ላይ የሚመሩ ቅዱሳን መጽሐፍትን ካላወቀ፣ ካልተማረ፣ ካልኖራቸው መዳን የሚገኝበትን ጥበብ አያገኝም። መዳን የሚገኝበት ጥበብ የሚገኘው ቅዱሳን ወንድሞቼ እህቶቼ ከዚህ ከእግዚአብሔር ቃል። ስለዚህ መሰረታችን የእግዚአብሔር ቃል ይሁን። ምን ነው ቢባል ይሄ መዳን የሚገኝበት ጥበብ የሚገኝበት ቅዱሱ የእግዚአብሔር ቃል ጳውሎስ ጢሞቴዎስን እንዲህ ይለዋል፣ የእግዚአብሔር ሰው ያ ሰው በእርግጥ የእግዚአብሔር ሆኖ ፍጹም የሆነ የእግዚአብሔር ሰው እንዲሆን፣ ለበጎ ስራ የተዘጋጀ እንዲሆን፣ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። አያችሁ ወገኖቼ፣ ትመለከታላችሁ። የእግዚአብሔር ሰው ፍጹም መሆን ካስፈለገው መሄድ ያለበት ወደ እግዚአብሔር ቃል። የእግዚአብሔር ሰው ለበጎ ስራ የተዘጋጀ መሆን ካለበት በጎ ምንድን ነው የሚለውን ለማወቅ የበጎ ነገር ሁሉ ምንጭ የሆነው የሰራዊት ጌታ እግዚአብሔር ወደ ሰጠው ወደ ቅዱስ ቃሉ መምጣት አለበት። የእግዚአብሔር ሰው እውነተኛ ክርስቲያን መሆን ከፈለገ፣ ለትምህርት ሊማር ከፈለገ፣ መለኮታዊ ነገር ሊኖር ከፈለገ እንደ እግዚአብሔር ሐሳብ መመለስ ያለበት ልብን ለማቅናት ለትምህርትና ለተግሳጽ በጽድቅም ላለው ምክር ይጠቅማል ተብሎ ወደ ተሰጠው ወደ እግዚአብሔር ቃል ነው። ዛሬ ወዴት ነው ትውልዳችን እየሮጠ ያለው? መማር ከፈለክ ወዴት ሂድ ነው የሚለው የእግዚአብሔር ቃል? ወደ ቅዱስ ቃሉ፣ ቃሉ በቅንነትና በእውነት ወደሚነገርበት፣ ቃሉ ወደማይሸቃቀጥበት ሂድ ነው የሚለው። ልብህ እንዲቀና ከፈለክ፣ ተዛንፎብህ ከሆነ፣ ከመስመር ወጥተህ ከሆነ፣ ስተህ ከሆነ፣ አምላክህን በድለህ ከሆነ መመለስ ከፈለክ ወደ ቅዱስ ቃሉ ተመለስ ነው የሚለን። ልብን ለማቅናት የሚጠቅመው የእግዚአብሔር ቃል ነው። ጠማማ ልብ የሚቀናው ቅና ስላላችሁት አይደለም፣ ወይም እንድትቀና ቃል አውጥቼባለሁ ስላላችሁት አይደለም። የሚያቀናውን የእግዚአብሔርን ቃል ከዘራችሁበት ነው። የሚያቀናውን የእግዚአብሔርን እውነት ከዘሩብን ነው። ወንድሞች እህቶች፣ የክርስትና እውነት መሰረት በእግዚአብሔር ቃል እውነት ላይ ከመተከል ይጀምራል። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እንኳን በመጣ ጊዜ በመጀመሪያው ዘመን አገልግሎቱ ምንድን ነው ያደረገው? በመጀመሪያው ክፍለ ዘመን አገልግሎት ውስጥ ይጠቅስ የነበረው መጽሐፍትን ነው። እኔ እኮ እንደተጻፈው ነው እያለ ነው የጠቀሰው። መጽሐፉ ይሻር ዘንድ አይቻልምና እያለ ነው ያስተማረው። ጌታ ያልሻረውን የቅዱሳንን የሕዝቡን በእግዚአብሔር ቃል እውነት ላይ መተከል የሚሽሩ ሰዎችን መስማት ታዲያ እኛ ከወዴት አመጣ ነው? ልባችን እንዲቀና ስለፈለግን ነው? በጽድቅ ያለ ምክር ልንሰማ ስለፈለግን ነው? መጽሐፉ የሚለው እንደዚህ ነው። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። እኛን እኮ የለወጠን የጽድቅ ምክር ያለው የእግዚአብሔር ቃል ነው። ነፃ ያወጣን፣ እስራታችንን የበጣጠሰ፣ ከሰይጣን መንግስት አውጥቶ የእግዚአብሔር ልጅነት ስልጣን የሰጠን እኮ እግዚአብሔር በቃሉ ወደኛ ደርሶ ነው። በዘላለማዊው ቃሉ ተንኮል በሌለበት ቃሉ ነው ያሳደገን። ቃሉ እኮ ሙሉ ነው ብቻውን። ቃሉ እኮ የእግዚአብሔር ቃል ነው፣ ይሰራል እኮ። የሚያስፈልገው ወደ ቃሉ መሰረት መመለስ ነው። ስለዚህ እነማን ክርስትናቸው እውነት ነው ለሚለው መመዘኛ የመጀመሪያው መመዘኛ ምንድን ነው? መሰረታቸው የእግዚአብሔር ቃል የሆነ፣ ወደፊት ወደ ኋላ የማይሉ፣ ከተጻፈው የማያልፉ እንደነዚህ አይነቶች በሙሉ ክርስቲያኖች ናቸው። በዚህ እውነት እግዚአብሔር ይባርካችሁ። በዚህ መረዳት እግዚአብሔር ይባርካችሁ። በእንደዚህ አይነት መሰጠት እግዚአብሔር ይባርካችሁ። መሰረታችሁ በእግዚአብሔር ቃል ላይ ይሁን። እስከ ዛሬ ምናልባት ከቃሉ ዘወር ብለን ከቃሉ ከሚጋጩ ነገሮች ጋር ተስማምተን ከነበረ አሁን ግን እንስተካከል። ወገኖቼ፣ ይሄ የኮሮና ቫይረስ አንዱ ንስሐ እንድንገባ እግዚአብሔር የሰጠን የመመለሻ መንገድ ነው ብዬ ነው ማምነው። እንዲህ የመስማት እድል ያገኘነው፣ እንዲህ የመናገር እድል ያገኘነው ቀድሞ እንናገር ከነበረ ሁኔታ ይልቅ በዚህ በኮሮና ቫይረስ በመጣው ዝግ ምክንያት ነው። ይሄ እድል ወደ እግዚአብሔር እንድንመለስ ሊያደርገን ይገባል። ምንም እንኳን በብዙዎች ዘንድ ተቀባይነት ቢያገኝ የሆነውና የታሰበው የሚታሰበው ነገር ሁሉ በእግዚአብሔር ቃል ሲመዘን በቃሉ ላይ በተጻፈው ሲመዘን ተቀባይነት የሌለው ከሆነ፣ በቃሉ ላይ መጨመር፣ በቃሉ ላይ መቀነስ ከሆነ እንደ ክርስቲያን ይሄንን ቅዱስ ቃሉ ይቃወመዋል፣ እኔም አልቀበለውም የማለት ድፍረት ያለው ሰው ነው እውነተኛ ክርስቲያን። እንደ ቃሉ አይደለም ይሄ ነገር። ቃሉ ማለት እግዚአብሔር ማለት ነው። እግዚአብሔር በቃሉ በኩል ራሱን ገልጧልና ለትውልዱ። እንዲህ የማለት ድፍረት ሲኖረን ነው ክርስትናችን ትክክል ወገኖቼ። ቃሉ ይቃወመዋል ብለን የምንቃወመው ነገር መኖር አለበት። ቃሉ ይቀበለዋል ብለን የምንቀበለው ነገር መኖር አለበት። የዚያን ጊዜ ክርስትናችን ትክክል ይሆናል። Constitution ኑን ተከትለን የምንራመድ ነና። የመንግስተ ሰማያት constitution፣ ነገሮች ሁሉ የሚፈተሹበት። እዚህ በምኖርበት በጣሊያን ምድር አንዳንድ ጊዜ የፖለቲካ ፓርቲዎች አለመግባባት ይፈጠራል በመካከላቸው። በመካከላቸው አለመግባባትና ችግር በሚፈጠርበት ጊዜ ሁሉም refer የሚያደርጉት ወደ constitution ኑ ነው። ምን ይላሉ? በህገ መንግስታችን መሰረት ህገ መንግስታችንን ጥሳችኋል፣ እንደዚህ አድርጋችኋል፣ መብታችን አልተጠበቀም ይላሉ። ወደ ህገ መንግስቱ ያመለክታሉ። ጥያቄያቸውን ሁሉ ወስደው ወደ ህገ መንግስቱ። ይሄ ህገ መንግስት የሚባለው እኮ እነዚህ በጣሊያን ምድር ያሉ ጣሊያናውያን የሰሩት ህገ መንግስት በሰው የተሰራ ነው፣ ግን ሁሉም ያከብሩታል። ሁሉም በዛ ላይ ተከራክረው አሃ ህገ መንግስቱን መጣስ ከሆነማ ከዚህ ማለፍ የለብንም ይላሉ። እንዴ እኔና እናንተ እንደ ክርስቲያን refer የምናደርገው በሰማያዊ መንግስት ህገ መንግስት መሆን አለበት። በዚህ የእግዚአብሔር ቃል ላይ መሆን አለበት። ከዚህ ከወጣህ አይሆንም ማለት አለብን። ከዚህ ውጭ ከነገርከኝ አይሆንም ማለት አለብን። ለምን? የእግዚአብሔር መንግስት ህገ መንግስት የእግዚአብሔር ቃል ነው። ይሄ ከሌለው ሰው ንፋስ ወደ ፈለገው ይወስደዋል። ለዚህ ነው ጳውሎስ በመጀመሪያው ክፍለ ዘመን የነበሩትን አንዳንዶቹን ምን አላቸው? እናንተም አላቸው፣ እናንተም በትምህርተ ንፋስ ከወዲህ ወዲያ ይላል። ያስተማሯችሁ ነገር ዛሬ ወደዚህ ሲወስዳችሁ፣ ነገ ወደዛ ሲወስዳችሁ እንደገና ሕፃናት ናችሁ ይላቸው። እንደገና በመንፈሳዊ ነገር ሕፃናት ናችሁ። በመንፈሳዊ ነገር ሕፃናት ሆነን ከመቀጠል መዳን የምንችለው ቃሉን ከወተት እስከ አጥንት ድረስ በተገቢው መንገድ እየበላን እግዚአብሔርን በሚፈሩ ሰዎች እጅ ካደግን ነው። ወገኖቼ በዚህ ዘመን ያሉት እነማን እንዳሳደጓቸው አናውቅም። በዚህ ዘመን ያሉትን እነማን እንዳሳደጋቸው አናውቅም። አስተዳደጋቸው እግዚአብሔርን አይገልጥም። እንኳን ያደጉት ያሳደጓቸውም ተግባራቸው እግዚአብሔርን አይገልጥም። ከቃሉ ወጥቶብናል። እኛ የወንጌል አማኞች ራሳችን ተሐድሶ የሚያስፈልገን ሁኔታ ላይ ነው ያለነው። ተሐድሶ የሚያስፈልገን ሁኔታ ላይ ነው ያለነው። እግዚአብሔርን መፍራት ጠፍቷል። ቤቱን የሌቦች ዋሻ፣ የነጋዴዎች መሰብሰቢያ፣ ህዝቡ ሊፈወስ ሳይሆን ህዝቡ ሊዘረፍ የሚመጣበት ቦታ አድርገውታል። የእግዚአብሔር ቃል ሳይሆን ፍላጎታቸውና ስሜታቸው ያለ ለከት ያለምንም ሀፍረት የሚናገሩበት፣ ዛሬ እዚህ ጋር ነገ እዛ ጋር የሚመጡበት፣ በመሰሎቻቸው በኩል በየቴሌቪዥኑ መስኮት ብቅ ብለው እግዚአብሔርን ባለመፍራት ሰውንም ባለማፈር የሚፈልጉትን በድፍረት የሚናገሩበት ዘመን ላይ ነው ያለነው። እንዲህ ሆኖ ሰው አሜን ይላቸዋል። ምን ነው ቢባል ከቃሉ ርቋል። መሰረቱ ቃሉ አይደለም። ሰው የእግዚአብሔር ቃል መሰረት ካልሆነው የሰማውን የሚያምን ይሆናል። የሰማውን የሚከተል ይሆናል። አቋም የሌለው ይሆናል። እግዚአብሔር ከእንዲህ ያለ ልብ ያውጣን ወገኖቼ። አቋም የሌለው፣ ከጌታ ጋር ያልወገነ፣ ከጽድቅ ጋር ያልወገነ፣ ከእውነት ጋር ያልወገነ ምን ይጠቅማል? ሰው አጨብጭቦለት ጌታ ካልተቀበለው ምን ይጠቅማል? ወገኖች ቅዱሳን ምን ይጠቅማል? ለዚህ ነው እኮ ጌታ ሲናገር ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል አለ። ሰው ዓለም ሁሉ ከኋላው ቢሰለፍለት፣ ኃያላን አብረውት ቢሰለፉ፣ ገንዘቡ፣ ብሩ፣ ወርቁ አብሮት ቢሰለፍ፣ ዝነኝነት ቢያገኝ፣ ሁሉ ሆ ብሎ ቢያጨበጭብለት፣ ነገር ግን ነፍሱን ግን ቢያጎድል ከቅዱስ አምላኩ ቃል ርቆ፣ እግዚአብሔርን ከማወቅ ርቆ ነፍሱን ግን ቢያጎድል ምን ይጠቅመዋል አለ። ዛሬ እኮ እኛ ክርስቲያኖች የምንባለው ጋ ነው ነውሮች የበዙት። እንዴት ነው ሕግ ለእግሬ መብራት ተብሎ ነውር የበዛብን? እንዴት ነው በደል የበዛብን፣ መተላለፍ የበዛብን? ምንድን ነው ምክንያቱ? ምክንያቱ ግልጽ ነው። ትተነዋል የእግዚአብሔርን ቃል፣ እየኖርን ነው እንደ ፍላጎታችን። እንዲመክሩን አንፈልግም፣ እንዲገስጹን አንፈልግም፣ እንዲያስተምሩን አንፈልግም፣ መብታችንን እንዲነኩት አንፈልግም። ጌታ ራስህን ካድ፣ ዕለት ዕለት መስቀልህን ተሸክመህ ተከተለኝ አለ። እኛ ግን ምቾታችንን ነው የምንፈልገው። ያገኘነውን አጋጣሚ በሙሉ መሰላል አድርገን ወደምንፈልገው መወጣጫ ነው የምናደርገው።
ይሄ ሁሉ ከእግዚአብሔር ቃል የመራቅ ምልክት ነው። ቅዱሳን ወንድሞቼ እህቶቼ፣ እግዚአብሔር አምላክ የልቦናችንን ዓይን ይክፈት። አያችሁ፣ እውነት ሲሆን ክርስትና መሰረታችን ትክክል ሲሆን መመሪያችን ቃልህ ለእግሬ መብራት ነው። እንደዚህ ነው የሚለው መዝሙረ ዳዊት 119 ቁጥር 105 ላይ ሕግ ለእግሬ መብራት ለመንገዴ ብርሃን ነው ይላል። ክርስትና እውነት ሲሆን ቢቀበሉንም ባይቀበሉንም ሕግህ ነው ለእግሬ መብራት፣ የምራመድበትን መንገድ ጤናማነት የምለካው በሕግህ ነው። መንገዴ የጠራ ሆኖ እያየሁ ወደ ማዶ የምገሰግሰው፣ ወደ ዘላለም ሕይወት የምገሰግሰው፣ ወደ መንግሥተ ሰማያት ወደ አዲሲቷ ኢየሩሳሌም የምገሰግሰው በቃልህ እየተመራሁ ነው የምንል እንሆናለን። ክርስትና እውነት ሲሆን፣ ክርስትና እውነት ሲሆን ሁሉን ነገር በቃሉ አሻግረን የምናይ እንሆናለን። ወገኖቼ እንደሱ ነው ወይ የኔና የእናንተ ሕይወት? እንደሱ ነው ወይ በዙሪያችን የምናየው ትውልዱ የሚራመደው እርምጃ ያንን ይገልጣል ወይ የሚለውን ስንመለከት በጣም አስቸጋሪ ሆኖ ነው የምናየው። አያችሁ፣ ስለ እግዚአብሔርና ስለ ቅዱስ ቃሉ ያለን እውቀት በአፋችን ቀርበን በልባችንና በተግባራችን ከእርሱ ርቀን የአስመሳይነት ወይም የትዕቢተኝነት ሕይወት እንድንኖር አያደርገንም። በእውነት ቃሉ መሰረታችን ሲሆን አይሁዳውያን እንዲህ አይነት ባህሪ ነበራቸው። በአሁኑ ዘመን የምናየውን አይነት ባህሪ ነበራቸው አይሁዳውያን። ለዚህ ነው ጌታ እንዲህ አለ፣ ይህ ሕዝብ በከንፈሩ ያከብረኛል አለ፣ በአፉ ለእኔ ቅርብ ነው አለ። ጌታ ሆይ ጌታ ሆይ ይለኛል። መንፈሳዊ ስርዓቶችን ይፈጽማል። ነገር ግን የሰው ስርዓት የሆነ ትምህርት፣ ከኔ ያልሆነ ትምህርት፣ ወግ፣ ስርዓት መፈጸም በዚህ ሁኔታ አፋቸው ለእኔ ቀርቦ ልባቸው ከኔ ርቆ፣ በአፋቸው አክብረውኝ በተግባራቸው ንቀውኝ ክደውኝ ነው የሚኖሩት አለ። አሁን እኮ ያለነው በተመሳሳይ ዘመን ውስጥ ነው። ተመሳሳይ እርምጃ ነው እየኖርን ያለነው። ለምን ቢባል መሰረታችን የእግዚአብሔር ቃል አልሆነም። ወገኖቼ በጌታ ፍቅር እለምናችኋለሁ። መሰረታችን የእግዚአብሔር ቃል ከሆነ የምንራመደው እርምጃ ሁሉ፣ የምናስበው ሐሳብ ሁሉ፣ የምናቅዳቸው እቅዶች ሁሉ በእግዚአብሔር ቃል ይፈተሹ። አንዱን የመጽሐፍ ቅዱስ ክፍል ተቀብሎ ሌላኛው ረግጦ አይቻልም። አንዱን የፍላጎታችን የስሜታችን ማስፈጸሚያ አድርጎ ሌላውን ደግሞ ረስቶ አይቻልም፣ አይቻልም። እንደዚህ አይነት ክርስትና የለም። በእርግጥ መሰረታችን የእግዚአብሔር ቃል ከሆነ እያንዳንዷ የመጽሐፍ ቅዱስ ክፍል የእግዚአብሔር ቃል ናትና ለእያንዳንዷ ክፍል የምንታዘዝ እንሆናለን፣ አውዷን ጠብቀን። ለዚህ ነው ጌታ ሲናገር እንዲህ አለ። ጌታ ሲናገር እንዲህ አለ። ዮሐንስ ወንጌል ምዕራፍ 12 ቁጥር 48 ላይ እንዲህ አለ፣ የሚጥለኝ ቃሌንም የማይቀበለው የሚፈርድበት አለው። እኔ የተናገርኩት ቃል እርሱ በመጨረሻ ቀን ይፈርድበታል። ታያላችሁ። የሚጥለኝ፣ ጌታን የሚጥለው ማን ነው ቢባል ቃሉን የማይቀበል ነው። ጌታን የናቀ ማን ነው ቢባል የእግዚአብሔር ቃል መመሪያው ያልሆነለት ነው። ጌታን ያልተቀበለ ማን ነው ቢባል የእግዚአብሔርን ቃል ቃሉ ራሱ ሊናገር ያልፈለገውን የሚያናግረው ነው። እንደሱ ካልሆነ ሕይወታችን በእርግጥ ክርስቲያኖች ነን። ክርስትና እውነት ሲሆን፣ ክርስትና እውነት ሲሆን የምንጥለው የእግዚአብሔር ቃል አይኖርም። የማንታዘዘው የእግዚአብሔር ቃል አይኖርም። ከምኞታችንና ከፈቃዳችን ጋር ብቻ ለሚሄድ የእግዚአብሔር ቃል ጥቅስ ጠቃሾች አንሆንም። ክርስትና እውነት ሲሆን፣ ምክንያቱም ክርስትና እውነት የሆነለት ሰው መነሻ ሀሳብ ላይ አይተናል። መሰረቱ ምንድን ነው ብለናል? የእግዚአብሔር ቃል የህይወቱ መመሪያ፣ የመንገዱ፣ ያካሄዱ፣ ያስተሳሰቡ፣ የምርጫው፣ የውሳኔው መለኪያ የእግዚአብሔር ቃል። ለዚህ ነው ጌታ የሚጥለኝ ሰው አለ፣ እኔን የጣለ ሰው ማለት ቃሌን ያልተቀበለ ነው አለ። ምክሬን ያልሰማ ነው፣ በትምህርቴ ያልተራመደው ነው። እሱ ደግሞ የሚፈርድበት አለው አለ። ዛሬ የብዙዎች አስተማሪ፣ እኛ ግን ከቃሉ ማንማር ምን አይነት አሳዛኞች ሆነናል በዚህ ዘመን። የወንጌል አማኞች ምን ያህል ተሐድሶ የሚያስፈልገው ዘመን ላይ ደርሰናል። አንተ አትስረቅ ብለህ የምትል የምትሰርቅ ይለዋል። አታመንዝር የምትል የምታመነዝር ይለዋል። አዎ ወገኖቼ፣ በቃ እውነቱ ተነግሮን እንመለስ። ከነ ድካማችን እግዚአብሔር ካንተ ጋር ነው ቢሉን ምን ዋጋ አለው? እግዚአብሔር አብሮን ሳይሆን ነው ቢሉን፣ በጥንቱ ዘመን ሐሰተኞች ነቢያት እንደዚሁ ያደርጉ ነበር። ሰላም ነው፣ ሰላም ነው፣ ሰላም ነው ይሉ ነበር። ኤርሚያስ እያለቀሰ ንስሐ ግቡ፣ የእግዚአብሔርን ፊት ፈልጉ ይላል። ሌሎቹ ሐሰተኞቹ ደግሞ ብድግ ብለው ሰላም ነው፣ ሰላም ነው፣ ምንም ችግር የለም ይላሉ። ሰላም ነው፣ እንዲያውም ኤርሚያስ ውሸቱን ነው ብለው ይመቱታል። እግዚአብሔርን የሚፈራው የማይሰማበት፣ እግዚአብሔርን የማይፈሩት የሚሰሙበት፣ ነገር ግን በፍጻሜ የሚመጣው ፍሬ የእግዚአብሔርን ቃል የመጣል ፍሬ ሆኖ በምርኮኝነት ታልፎ የመሰጠት፣ ሰላም የማጣት፣ የጭንቀት፣ ሕፃናቶቻቸውን አንስተው ድንጋይ ላይ የፈጠፈጡበት፣ እርጉዞቻቸውን በሰይፍ የወጉበት፣ ሽማግሌዎችን አዛውንቶችን ያስነወሩበት ምክንያት እኮ እስራኤል ምድር ውስጥ የእግዚአብሔር ቃል ስለተጣለ ነው። የእግዚአብሔር ቃል ስለተረሳ ነው። ሕጉ እያላቸው ሕጉን ቤተ መቅደስ ውስጥ ወይም ጸሎት ቤት ውስጥ ዘግተው አስቀምጠው እነሱ በፈጠሩት ወግና ስርዓት ስለተመሩ ነው። ወገኖቼ እንመለስ ወደ እግዚአብሔር ቃል። ክርስትናችን እውነት ከሆነ መመሪያችን የእግዚአብሔር ቃል ነው። ለክርስትና መስካሪ መሆን ያለበት ጌታ ነው። እኔ ለምኖረው ኑሮ ምስክር መሆን ያለበት መጀመሪያ የጌታ ቃል ነው። ቀጥሎ ነው አብረውኝ የሚኖሩ ሰዎች መመስከር ያለባቸው፣ አብረውኝ የሚያገለግሉ ሰዎች መመስከር ያለባቸው። መጀመሪያ ግን ተጠያቂነቴ ለእግዚአብሔር ቃል መሆን አለበት። ያ እየሆነ ነው በሕይወታችን? ያ እየሆነ ነው ወይንስ የራሳችንን ፍላጎት፣ የራሳችንን ስሜት፣ የራሳችንን ምኞት ተከትለን የሚመስሉንን ተከትለን እየሮጥን ይሆን? እኔ ከራሴ አልተናገርኩምና ነገር ግን የላከኝ አብ እርሱ የምለውን የምናገረውንም ትእዛዝ ሰጠኝ። ለካ የጌታን ቃል አለመቀበል፣ ጌታ ኢየሱስ ያስተማረውን ቃል መጽሐፍ ቅዱስን አለመቀበል ጌታን አለመቀበል ነው። ጌታን መጣል ነው። ጌታን መጣል ደግሞ ቁጥር 49 ላይ እንደምናየው ጌታን መጣል ደግሞ ጌታ ምን አለ? እኔ ከራሴ አልተናገርኩም፣ ነገር ግን የላከኝ አብ እርሱ የምለውን የምናገረውን ሰጠኝ። ለካ የጌታን ቃል አለመቀበል፣ መጽሐፍ ቅዱስን አለመቀበል ጌታን አለመቀበል ነው። ጌታን አለመቀበል አብን አለመቀበል ነው። ስለዚህ የእግዚአብሔርን ቃል የማይታዘዝ ሰው እግዚአብሔርን አይታዘዝም ማለት ነው። ሕይወት ያለበትን ቃል ነው አልታዘዝ ያለው ማለት ነው። ቁጥር 50 ላይ እንደዚህ ይለዋል፣ ትእዛዙም የዘላለም ሕይወት እንደሆነች አውቃለሁ። መጽሐፍ ቅዱስን በታዘዝን ቁጥር፣ በእግዚአብሔር ቃል ሕይወታችንን በመራን ቁጥር ፍጻሜያችን የዘላለም ሕይወት ነው። እንደ ቃሉ ክርስትናችንን በመራን ቁጥር፣ በፈሪሃ እግዚአብሔርና በመንፈስ ቅዱስ ሐሳብ ውስጥ በኖርን ቁጥር፣ መንፈስ ቅዱስን መታዘዛችን እንኳን በእግዚአብሔር ቃል ተመዝኖ ባለፈ ቁጥር ፍጻሜያችን የዘላለም ሕይወት ነው የሚሆነው። ለዚህ ነው ትእዛዙ ከጌታ የመጣው ቃል ብንታዘዘው፣ ብንሰማው፣ ብናሰላስለው፣ ብንኖረው፣ ቢዋሃደን ትእዛዙ የዘላለም ሕይወት እንደሆነች አውቃለሁ። ስለዚህ እኔ የምናገረውን አብ እንደነገረኝ እንዲሁ እናገራለሁ ይላል። መጽሐፍ ቅዱስ የአብ ቃል ነው። መጽሐፍ ቅዱስ የወልድ ቃል ነው። መጽሐፍ ቅዱስ የመንፈስ ቅዱስ ቃል ነው። ይህንን ቃል መቀበል ማለት እግዚአብሔርን ራሱን መቀበል፣ ራሱን መታዘዝ ማለት ነው። ስለዚህ እንደ ክርስቲያን ከምንም በፊት መታዘዝ፣ መቀበል፣ መኖር የሚጠበቅብን ለእግዚአብሔር ቃል እውነት ነው። ነገራችን መፈተሽ ያለበት በእግዚአብሔር ቃል እውነት ነው። ሁለተኛ ዜና ምዕራፍ 36 ቁጥር 16 ላይ እንዴት በእግዚአብሔር ቃል ይቀልዱ የነበሩ ሰዎች እንደነበሩ እናያለን። ሁለተኛ ዜና 36:16 ላይ እንደዚህ ይላል፣ እነርሱ ግን የእግዚአብሔር ቁጣ በሕዝቡ ላይ እስኪወጣ ድረስ ፈውስም እስከማይገኝላቸው ድረስ በእግዚአብሔር መልእክተኞች ይሳለቁ ነበር፣ ቃሉንም ያቃልሉ ነበር፣ በነቢያቱም ላይ ያፌዙ ነበር ይላል። ተመልከቱ ወገኖቼ፣ እስራኤላውያን ሆነው እኔ የእግዚአብሔር ነኝ፣ የእግዚአብሔር ሕዝብ ነኝ፣ የአብርሃም የይስሐቅ የያዕቆብ ዘር ነኝ፣ ምርጥ ትውልድ የሚባለው ነኝ እያሉ ነገዳቸውን እየቆጠሩ ከይሁዳ ነገድ ነው የተወለድኩት፣ ከቢንያም ነገድ ነው የተወለድኩት፣ ከአሴር ነገድ ነው የተወለድኩት እያሉ የሚቆጥሩ ሆነው በእስራኤላዊነት ስም እየተጠሩ የሚኖሩ ሆነው ነገር ግን ይላል የእግዚአብሔር ቃል፣ ነገር ግን የሰራዊትን ጌታ የእግዚአብሔርን ቃል ያጣጥሉ ነበር ይላል። ለምን ቢባል የእግዚአብሔር ቁጣ በሕዝቡ ላይ እስኪወጣ ድረስ እንዲህ አይነት ድፍረት ነበራቸው ይላል። ሁለተኛ ዜና 36 17 16ን ስታነቡ እነርሱ ግን ማን ህዝቡ እነርሱ ግን የእግዚአብሔር ቁጣ በሕዝቡ ላይ እስኪወጣ ድረስ ፈውስም እስከማይገኝላቸው ድረስ የእግዚአብሔርን ቁጣ በላያቸው ላይ አምጥቶ ፈውስ የሌለው ጥፋት እስኪያገኛቸው ድረስ በእግዚአብሔር መልእክተኞች ላይ ይሳለቁ ነበር። ይሄን መጽሐፍ አለመታዘዝ፣ እንደዚህ ቃል ሕይወትን፣ አምልኮን፣ ኑሮን፣ ትዳርን አለመምራት በዚህ ቃል መሳለቅ ነው። ለዚህ ነው ሐሰተኞችን ሐሰተኞች የምንላቸው፣ በዚህ ስለተሳለቁ ነው። ይሄን ስለጣሱ ነው። ከዚህ ስለወጡ ነው። ከዚህ ውጪ ስላስተማሩ ነው። ከዚህ ውጪ ስለተመላለሱ ነው። የሕይወታቸው ፍሬ ይሄንን ረግጦ ስለታየ ነው። አያችሁ፣ መልእክተኞቹን ምን ያደርጉ ነበር ይላል? ያዋርዱ ነበር፣ ይሳለቁ ነበር፣ ቃሉንም ያቃልሉ ነበር። የእግዚአብሔር ቃል የቀለለበት ሰው በጌታ አይደለም። የእግዚአብሔርን ቃል መስበክ የቀለለበት ሰው፣ ከእግዚአብሔር ቃል ይልቅ የከበረ ነገር አለኝ ብሎ የሚያስብ ሰው በጌታ አይደለም። ይልቁኑ ለእግዚአብሔር ቁጣ ራሱን እያዘጋጃለን። ቃሉን ያቃልሉ ነበር፣ በነቢያቱም ላይ ያፌዙ ነበር ይላል። ምን አይነት ክፉ ዘመን ነው! በእግዚአብሔር ቃል የሚያላግጡ፣ የእግዚአብሔርን እውነት በቅንነት በሚናገሩ ነቢያት ላይ የሚያላግጡ፣ የሚያፌዙ፣ ምኞታቸው ካልተነገራቸው በስተቀር፣ መስማት የሚፈልጉትን ካልሰሙ በስተቀር እውነትን ለመስማት ፈቃደኛ ያልሆኑ ሰዎች የበዙበት ዘመን ምን አይነት ክፉ ዘመን ነው? በዚህ ዘመን ስለሌላው እንተውና አንቺ፣ አንተና እኔ ምን አይነት ህይወት እየኖርን ነው? ምን አይነት እርምጃ እየተራመድን ነው? ወንድሞቼ እህቶቼ፣ ክርስትና እውነት ሲሆን እኮ እንዲህ ያለው ህይወት እኔና እናንተ ጋር አይገኝም። ክርስትና በእርግጥ እኛነታችንን ለእግዚአብሔር በመስጠት በሚገለጥበት ጊዜ፣ ዳግም የተወለድን ሆነን በምንኖርበት ጊዜ ለእግዚአብሔር ቃል የምንንቀጠቀጥ ነው የምንሆነው፣ የምንፈራ ነው የምንሆነው። አቤቱ እግዚአብሔር ሆይ ሕግህ እንዲህ ይላል፣ እኔ ግን እንደዚህ ነው የተራመድኩት፣ ማረኝ የምንል ነው እንጂ የምንሆነው በእግዚአብሔር ቃል ምናላግጥ አንሆንም። አንድ ወቅት አንዱ እንዲህ አለ፣ ምን ነው እከሌ የእግዚአብሔርን ቃል ሲናገር አይሰማም ሲባል ከእግዚአብሔር ቃል ይልቅ የሚመጣለት መልእክት ብዙ ስለሆነ ነው አለ። እግዚአብሔር የሚመጣልንን መልእክት ሳይሆን የሰውን ሕይወት የሚለውጠውን ቃሉን ስበኩ ነው ያለን። ትዝ ይላችኋል። ቅድም ጳውሎስ ለጢሞቴዎስ የተናገረውን አንብቤላችኋለሁ። ምንድን ነው ያላቸው? ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 ጀምሮ በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ ፊት በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ፣ ቃሉን ስበክ። አያችሁ የተባለው ምንድን ነው? ቃሉን ስበክ፣ በጊዜውም አለጊዜውም ጽና ነው። ቃሉን መስበክ ሲገባቸው ሌላ የሚሰብኩን እንዴት አድርገው ነው የጌታ የሆኑት? መሰረታቸው የእግዚአብሔር ያልሆነ እንዴት አድርገው ነው እነሱ የሰበኩት ሰው የእግዚአብሔር ሊሆን የሚችለው? እንዴት ነው ወገኖች? ለዚህ እኮ ነው ክርስቲያን ግን ፍሬ የማያፈራ ትውልድ በዛብን። ክርስቲያን ነኝ የሚል በቁጥር የበዛ በስራ ግን ያነሰ ትውልድ ሆነብን። አንዳንዱ ከአስተማሪዎቹ የተነሳ ይሄን ሆነ። አስተማሪ ተማሪ ከአስተማሪው አይበልጥም፣ ፈጽሞ የተማረ እንደ አስተማሪው ይሆናል ስለሚል አስተማሪዎቹን እየሆነ መጣ ትውልዱ። ስለዚህ ነው እንግዲህ ሁሉ ነገር ድብልቅልቅ ብሎ ዘፈንና መዝሙር እንኳን አንድ ላይ ያገኘ ነው። ሁለት ሶስቴ ያገቡ ሰዎች ያገኘ ነው። ለዚህ ነው ኃጢአት ሰርተው ምንም እንዳላደረጉ የሚሰማቸው ሰዎች ያገኘ ነው። ለዚህ ነው ወገኖቼ፣ ክርስትና መሰረታችን ሲሆን መሰረታችን የእግዚአብሔር ቃል ይሆናል። ክርስትና እውነት ሲሆን መመሪያችን የእግዚአብሔር ቃል ይሆናል። መውጣት መግባታችን ሁሉ ለእግዚአብሔር ቃል የተገዛ ይሆናል። ያ ካልሆነ ያ ክርስትና በሰው ዘንድ እንጂ በእግዚአብሔር ዘንድ አይታወቅም። ምክንያቱም እግዚአብሔር ነገርን ሁሉ የሚያውቀው በቃል ውስጥ ነው። ነገር ሁሉ የሚመዘነው በቅዱስ ቃል ውስጥ ነው በእግዚአብሔር ፊት። አያችሁ፣ እኔና እናንተ ተሰባስበን ተደራጅተን የተለያየ ስም ለራሳችን ልንሰጥ እንችላለን። ክርስቲያን ነው፣ የእግዚአብሔር ልጅ ነው፣ የዳነ ነው፣ የፈለግነውን አይነት የቤተ ክርስቲያን ስም፣ የተቋም ስም ልንሰጠው እንችላለን። ሄደን በሕግም እንዲጸድቅልን ልናደርገው እንችላለን። ነገር ግን እግዚአብሔር እኛ ያጸደቅነውን የሰው ሕግ ያጸደቀውን አይደለም የሚያጸድቀው፣ በቃሉ የጸደቀውን ነው የሚያጸድቀው። በቃሉ ሲመዘን ያለፈውን ነው የሚያጸድቀው። አያችሁ፣ በሰው ፊት ተቀባይነት ማግኘትና በእግዚአብሔር ፊት ተቀባይነት ማግኘት ሁለቱ ፈጽመው ይለያያሉ። ፈጽመው ይለያያሉ፣ አይገናኙም። እነዚህ ሰዎች በእግዚአብሔር ነቢያት ያላግጡ ነበር ይላል። ዛሬ የእግዚአብሔር ያልሆኑቱ የእግዚአብሔር ነን ባሉበት ዘመን አንዳንድ የምንሰማው ነገር በጣም የሚሰቀጥጥ፣ ሰው ለመግደል፣ ሰው ለማሳሰር፣ ሰው ለማስደብደብ የሚማከሩ ሰዎች የእግዚአብሔር ነቢያት ተብለው የዘመኑ ተብለው major ምናምን ተብለው ያሳዝናል። በጌታ በኢየሱስ ስም ሰይጣን ስራው ይፍረስ። Major ዋና፣ ኧረ ዋና ክርስቶስ ነው። አገልጋዮች በሙሉ እነ ጳውሎስ እንኳን አላሉም። እነ ጳውሎስ እንኳን ምን አሉ? ምንድን ነው የተናገሩት? እኔ የአጵሎስ፣ እኔ የጳውሎስ፣ እኔ የጴጥሮስ ትላላችሁ፣ እኔ የኬፋ ትላላችሁ። እንዴ ኬፋ ለእናንተ ተሰቅሏል ወይ? አጵሎስ ለእናንተ ተሰቅሏል ወይ? እነዚህ ሁሉ እግዚአብሔር በሰጣቸው ጸጋ መጠን በእጃቸው የምትገለገሉ የእግዚአብሔር አገልጋዮች ናቸው። አለቀ። እነ ጳውሎስ major ያላሉትን እነ major ያስተማሩን እነዚህን ነቢያት አልናቸው። የእግዚአብሔርን ቃል ከመራቃችን የተነሳ እነዚህን የእግዚአብሔር ሰዎች አልናቸው። በእግዚአብሔር ቦታ ለመቀመጥ የሚጥሩትን፣ ፈጽመው እግዚአብሔርን ማወቅ የሚባል ነገር በሕይወታቸው የሌለ፣ ከቋንቋቸው በቀር ቋንቋቸው እንኳን እግዚአብሔርን የማይገልጠውን ሰዎች የእግዚአብሔር አልናቸው። ለምን? ርቀናላ። መሰረታችን የእግዚአብሔር ቃል አይደለማ። መመዘኛ የለንማ። ያሉንን ዝም ብለን ተቀብለን መዋጥ ነዋ። ጌታ ምሕረት ያርግልን፣ እንመለስ። ክርስትና እውነት ሲሆን መሰረታችን የሰው ሐሳብ ሳይሆን የእግዚአብሔር ቃል ነው። ክርስትና እውነት ሲሆን መመሪያችን ቅዱስ ቃሉ እንጂ ስሜታችን አይደለም። ለማይገባው ሰው የማይገባውን ነገር አንሰጥም። መከበር የሚገባውንም አንንቅም። ለምን? በቃሉ ሚዛን ነው ሁሉ የሚለካው። በቃሉ ሚዛን ነው ሁሉ የሚለካው። ዘካርያስ ምዕራፍ 7 ቁጥር 12 ላይ እንዲህ ይላል፣ የሰራዊት ጌታ እግዚአብሔር በቀደሙት ነቢያት እጅ በመንፈሱ የላከውን ሕጉንና ቃሉን እንዳይሰሙ ልባቸውን እንደ አልማዝ አጠነከሩ። ስለዚህ ከሰራዊት ጌታ ከእግዚአብሔር ዘንድ ታላቅ ቁጣ መጣ ይላል። ሰዎች መጥፊያቸው ሲቀርብ፣ ትውልድ ራሱን ለጥፋት በሚያዘጋጅበት ጊዜ ምንድን ነው የሚሆነው ነው ያለው። በቀደሙት ነቢያት እጅ በመንፈሱ የላከውን ሕጉንና ቃሉን። አንድ ነገር confusion የፈጠረ ይመስለኛል በዚህ ዘመን። Confusion ከፈጠረው ነገር መካከል አንዱ ምንድን ነው? በብሉይ ኪዳን የነበሩት ነቢያት የተናገሩት የእግዚአብሔር ቃል ነው ተብሎ ተቀባይነት ካገኘ፣ በዚህ ዘመን ያሉት ነቢያት ቃል ለምንድን ነው እንደ እግዚአብሔር ቃል ተቀባይነት ሊያገኝ የማይገባው የሚል እንዲህ አይነት ችግር ውስጥ ገብተናል። እንዲህ እንድናስብ ሁሉ ይፈልጋሉ ሐሰተኞቹ። በቀደሙት ነቢያት የተጻፈውን አሁን እዚህ ጋር ያነበብኩላችሁ ዘካርያስ ምዕራፍ 7 ቁጥር 12 ላይ ያነበብኩላችሁ ምንድን ነው የሚለው? የሰራዊት ጌታ እግዚአብሔር በቀደሙት ነቢያት እጅ በመንፈሱ የላከውን ሕጉንና ቃሉን ይላል። እግዚአብሔር እኔና እናንተ በእግዚአብሔር ቃልነቱ ተቀብለን እንድንመራበት የላከው ትእዛዝ፣ ሕጉ በመንፈስ ቅዱስ አማካይነት በቅዱሳን ሰዎች በኩል እንዲጻፉልን የተደረጉ ቅዱሳን መጽሐፍት እስከ ሐዋርያት ዘመን ድረስ ብቻ ያሉ ናቸው። ለምን? ሐሰተኛው ሁሉ አጭበርባሪ ሁሉ ተነስቶ እኔም እግዚአብሔር ላከኝ ብሎ እንዳይል ጌታ በሐዋርያት ዘመን ለቤተ ክርስቲያን መመሪያ፣ ለትውልድ መመሪያ፣ የእምነትና የሥራ ሁሉ መፈተሻ፣ ሕግ ለእግሬ መብራት ለመንገዴ ብርሃን ተብሎ እንደተጻፈ የምንሄድበት መንገድ ጤናማ መሆኑን የምንለካበትን ቅዱስ መጽሐፍ በሐዋርያት ዘመን ተጽፎ እንዲያልቅ አድርጓል። ከሐዋርያት ዘመን በኋላ የሚሰራው ነገር ሁሉ፣ የሚነገረው ነገር ሁሉ በተጻፈው የእግዚአብሔር ቃል ይፈተሻል እንጂ በእግዚአብሔር ቃልነት ተቀባይ አግኝቶ ከመጽሐፍ ቅዱስ እኩል ሊታይ ወይም መጽሐፍ ቅዱስን ሊሽር የሚችል የለም። የለም። ወገኖች በደንብ ስሙ። የእግዚአብሔርን ቃል መጽሐፍ ቅዱስን ሽሮ በመጽሐፍ ቅዱስ ቦታ ሊቀመጥ የሚችል ትንቢት የለም። ሊቀመጥ የሚችል መገለጥ የለም። ሊቀመጥ የሚችል ራእይ የለም። እንዲያውም ትንቢቱ ሁሉ በቃሉ ይመዘናል። ራእዩ ሁሉ በቃሉ ይመዘናል። አስተምሮ ሁሉ በቃሉ ይመዘናል። ለምን? ይሄ ስታንዳርድ ተደርጎ ነው የተቀመጠው። ጌታ ዳግም ተመልሶ እስኪመጣ ድረስ የነገር ሁሉ መለኪያ የእግዚአብሔር ቃል ነው። የእግዚአብሔር ቃል እውነት ነው። ለዚህ ነው መሰረታችን መጀመሪያ መጽሐፍ ቅዱስ መሆን ያለበት እንድንፈትሽ። ለዚህም ነው እኮ እንደዚህ ያለን ሐዋርያው ጳውሎስ ምን አለ? መርምሩ ፈትኑ አለ። መርምሩ፣ በምን እንመርምረው? በቅዱስ ቃሉ። ፈትኑት፣ በምን እንመርምረው? በቅዱስ ቃሉ። በእግዚአብሔር ቃል መዝናችሁ መርምራችሁ ፈትናችሁ እውነት የሆነውን ያዙ። አሁን ሳንመረምር ዝም ብለን ተቀበልነው። ስለዚህ ወደ ዘካርያስ መጽሐፍ ስመልሳችሁ በዘካርያስ ዘመን የነበሩት ሰዎች ምንድን ነው ያደረጉት የሚባለውን ስንመለከት እግዚአብሔር በመንፈሱ አስቀድሞ በነቢያቱ በኩል የላከውን የተጻፈውን ሕጉንና ቃሉን መስማት እምቢ አሉ። በእግዚአብሔር ቃል መመራት እምቢ አሉ። መጽሐፉ እያለ፣ አዲስ ኪዳን አልተጻፈም ገና በዛን ጊዜ፣ መጽሐፉ እያለ፣ የብሉይ ኪዳን መጽሐፍት እያሉ፣ የነቢያት መጽሐፍት እያሉ፣ ሕጉና ስርዓቱ እያለ እነሱ በራሳቸው መንገድ ነቢያቶቻቸውን እየሰሙ፣ 400 ምናምን ነቢያት አላቸው፣ እነሱን እየሰሙ ጉዞ ጀመሩ። የእግዚአብሔር ቃል ተተወ። እንዲያውም ቃል በቃል ምንድን ነው የሚለው? ልባቸውን እንደ አልማዝ አጠነከሩ ነው የሚለው። ሰው ለእግዚአብሔር ቃል መታዘዝን እምቢ ብሎ ልቡን በእግዚአብሔር ቃል ላይ እንደ አልማዝ ባጠነከረ ጊዜ፣ ቃሉ ምን እንደሚል እያወቀ ፍላጎቱን ተከትሎ በተራመደ ጊዜ ክርስትናው ልክ አይደለም፣ ክርስቲያን አይደለም፣ አይደለም። ግልጽ ነው። በቃ ልቡ እንደ አልማዝ የጠነከረው ሁሉ፣ የእግዚአብሔር ቃል የማይሰብረው ሁሉ፣ የእግዚአብሔር ቃል ወደ ንስሐ የማይጠራው ሁሉ፣ የእግዚአብሔር ቃል እርምጃውን መንገዱን እንዲመረምር የማያደርገው ሁሉ በጌታ አይደለም። ለዚህ ነው እኮ ቅድም ስንመለከት ጳውሎስ ጢሞቴዎስን ምን አለ? የእግዚአብሔር ሰው ፍጹምና ለበጎ ስራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ልብን ለማቅናት ጽድቅም ላለበት ምክር ይጠቅማል። ወገኖቼ፣ ክርስትና በሕይወታችን እውነት ሲሆን እስካሁን እንደተመለከትነው፣ በጥቂቱ ለማየት እንደሞከርነው የነገር ሁሉ መለኪያ የእግዚአብሔር ቃል ይሆንልናል። የሕይወታችን ጤናማነትና ስህተት ውስጥ መግባት መለኪያ የእግዚአብሔር ቃል ይሆንልናል። ይሄም ቃል እንኳን ሳይጨመርበት ሳይቀነስበት የምንታዘዘው ይሆናል። አለታችን ይሆናል። የተተከልንበት፣ የማንነቃነቅበት፣ ሌላ ምንም ነገር ላንሰማ እዛ ላይ ቆመን እንቀራለን። ለዚህ ነው ቃሌን ሰምቶ የሚያደርገው ቢኖር አለ ጌታ ሲናገር። እውነተኛውን ክርስቲያን ሲገልጠው እንደዚህ አለ፣ ቃሌን ሰምቶ የሚያደርገው ሰው ቢኖር አለ ቤቱን በአለት ላይ የሰራ ሰው ይመስላል አለ። የእግዚአብሔርን ቃል ሰምቶ የሚመራበት፣ የእግዚአብሔርን ቃል ሰምቶ የሚኖርበትን ሰው፣ የእግዚአብሔርን ቃል ሰምቶ መንገዱን የሚያቃናበትን ሰው ምን አለው? ቤቱን በአለት ላይ የሰራ ሰው ይመስላል። ዝናብ ዘነበ፣ ንፋስ ነፈሰ፣ ጎርፍም መጣ፣ ያን ቤት መታው። ነገር ግን በአለት ላይ ስለተተከለ አልተንቀሳቀሰም አለ። በእግዚአብሔር ቃል እውነት ላይ የተተከለ ክርስቲያን፣ መሰረቱ የእግዚአብሔር ቃል የሆነለት ክርስቲያን፣ ሐሰተኛ ቢመጣ፣ አጭበርባሪ ቢመጣ፣ መከራ ቢመጣ፣ ማግኘት ቢመጣ፣ ማጣት ቢመጣ፣ ከፍታ ቢመጣ፣ ዝቅታ ቢመጣ እምነቱ አይናጋም። ለምን? የተተከለበትን እውነት ያውቀዋል። በኢየሱስ ክርስቶስ ስም እግዚአብሔር እንዲህ ይትከላችሁ ወገኖች፣ እንዲህ በቃሉ እውነት ላይ ይትከላችሁ። በምድር ላይ አንዳንዴ ንፋስ አለ፣ ሌላ ጊዜ ወጀብ አለ፣ ሌላ ጊዜ አውሎ ንፋስ አለ፣ ሌላ ጊዜ መከራ አለ፣ ከፍታ ዝቅታ አለ። ሕይወት እንደሆነ በተለያዩ ነገሮች የተሞላች ናት። ሕይወት በእንቆቅልሽ የተሞላች ናት። በዚህ ምድር ላይ ሕይወት ምቹ አይደለችም። ግልጽ ነው ይሄ። አንዴ ወዳጅ ይነሳባችኋል፣ ሌላ ጊዜ ጠላት ይነሳባችኋል። አንድ ጊዜ ኑሮ ይሳካል፣ ሌላ ጊዜ ደግሞ ይጎላል። ነገር ግን ከተተከልን በቃሉ ላይ፣ ነገር ግን ክርስትናችን እውነት ከሆነ፣ እምነታችን መሰረቱ የእግዚአብሔር ቃል ከሆነ እነዚህን ሁሉ እንድናልፋቸው ያደርገናል። ጌታ ስሙ ብሩክ ይሁን። እነዚህን ሁሉ እንድናልፋቸው ያደርገናል። ያ የተተከልንበት ቃል፣ ያ ውስጣችን የተተከለ የምንታዘዘው የእግዚአብሔር ቃል ይሄንን የማለፍ ጉልበት ይሰጠናል። አይዞ ይለናል። ከዚህ በኋላ ተስፋ አለ ይላል። ከዚህ በኋላ የተተከልክበት የማይነቃነቀው አለት እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ የምታመንበት የምንለው ያደርገናል። ምን ነው ቢባል የተተከልንበትን እናውቃለን። መልካችን ዥንጉርጉር አይሆንም። ዛሬ እከሌን አንመስልም፣ ነገ እከሌን አንመስልም። የምንመስለው የእግዚአብሔርን ቃል ይሆናል። በሞት ፊት የእግዚአብሔርን ቃል እንመስላለን። በደስታ ፊት የእግዚአብሔርን ቃል እንመስላለን። በማግኘት ፊት የእግዚአብሔርን ቃል እንመስላለን። በማጣት ፊት የእግዚአብሔርን ቃል እንመስላለን። ምን ነው ቢባል የተተከልነው እዛ እውነት ላይ ነው። ለዚህ ነው እኮ ጳውሎስ ምን አለ? እኔ አለ ማግኘትን አውቃለሁ፣ ማጣትን አውቃለሁ አለ። ከፍታን አውቃለሁ፣ ዝቅታን አውቃለሁ፣ ውርደትን አውቃለሁ፣ ክብርን አውቃለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሁሉንም ችዬ እንዳልፍ የተተከልኩበት መሰረት ላይ ቆሜያለሁ። ሰው ክርስትና እውነት በሚሆንለት ጊዜ ሕይወቱን በተለያዩ ነገሮች አይጥላትም፣ አያሳንሳትም። ያንን ከጌታ የተቀበለውን ክብር አያዋርድም። በኢየሱስ ክርስቶስ ስም አይዋረድብን ወገኖቼ፣ አይበላሽብን ወገኖቼ። የእግዚአብሔር ቃል አይቅለልብን፣ ፈጽሞ አይቅለልብን ወንድሞች እህቶች። ማንም ይዘንባችሁ፣ ነገር ግን ጌታን ላለማሳዘን የእግዚአብሔርን ቃል አትጣሱ። ከተጻፈው አትለፉ። መልአክ ክንፉን ዘርግቶ መጥቶ ፊታችሁ ቢቆም። ለዚህ ነው እኮ ጳውሎስ አንዳንድ ጊዜ ትውልዱን ለማሳት የሚመጡ ነገሮች ምን እንደሚመስሉ ሲገልጥ፣ ተአምር የሚመስሉ ነገሮች እስከ ምን ሊሆኑ እንደሚችሉ ሲገልጥና እንደዛም ቢሆን እንኳን እንደማይለወጥ ሲገልጥ ጳውሎስ እንደዚህ ይላል። ጳውሎስ እንዲህ ይላል። በእግዚአብሔር ቃል የተተከለ ሰው ምን እንደሚል ሲናገር እንደዚህ ይላል። በዚህ ሁሉ ግን ይላል ሮሜ ምዕራፍ 8 ቁጥር 37 ላይ፣ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። አያችሁ፣ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን ሲል ቀድሞ ቁጥር 36 ላይ ስትመለከቱ ስላንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ብሎ የሚያልፍበት መንገድ ለመታረድ ከተዘጋጁ በጎች ጋር አንድ አይነት ሕይወት እንደሆነ ገልጦ ነው ዝቅ ብሎ በእግዚአብሔር እውነት ላይ ከመተከሉ የተነሳ ምን አይነት አቋም እንዳለው የሚናገረው። ምን ይላል? በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን፣ ተመልከቱ፣ ሕይወት ቢሆን፣ መላእክትም ቢሆኑ፣ ግዛትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን፣ ኃይላትም ቢሆኑ፣ ከፍታም ቢሆን፣ ዝቅታም ቢሆን፣ ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ተመልከቱ፣ ክርስትና ሲገባው ሰው፣ በእግዚአብሔር ቃል ላይ ሲተከል ሰው፣ በእውነት ላይ ሲተከል ሰው ምን አቋም እንዳለው ተመልከቱ። ሞት ነው አለ፣ ብሞት ከጌታዬ ጋር እሞታለሁ አለ። ሕይወት ነው አለ፣ ብኖር ለጌታዬ እኖራለሁ አለ። መላእክት ቢመጡ አለ፣ ፊቴ መልአኩ ክንፉን ዘርግቶ ቢቆምና ቢያናግረኝ ከተተከልኩበት አለት ግን አልነቃነቅም አለ። መልአክ አየው ብዬ ሐሳብን አልቀይርም አለ። እኛ እኮ አሁን መልአክ ሳናይ ነው የተቀየርነው። አጭበርባሪ መልአክ መስሎ ነው ያጭበረበረን፣ ከመስመር ያስወጣል። መላእክትም ቢሆኑ ግዛትም ቢሆን አገር ብቀይር፣ ከተማ ብቀይር፣ አገሩ ሳለ ታማኝ ክርስቲያን የነበረው ከአገሩ ሲወጣ መንገዱን ቀይሮ እግዚአብሔርን የማይፈራ፣ የማይታዘዝ፣ በጽድቅና በቅድስና የማይኖር የሚሆነው እኮ መሰረቱ የእግዚአብሔር ቃል ስላልሆነ ነው። እሱ ግን እዚህ ያለ ግዛትም ቢሆን ከግዛት ወደ ግዛት ብሄድ፣ ከአንዱ አገር ወደ ሌላው አገር ብሄድ፣ ከአንዱ መንግስት ወደ ሌላኛው መንግስት ባልፍ፣ ነገሬ ግን አይለወጥም። የተተከልኩበት አለት አይሻርም አለ። ያ የእግዚአብሔር ቃል የሄድኩበት አብሮኝ ይሄዳል። አምላኬ እግዚአብሔር በኖርኩበት ቦታ ሁሉ እኖርለታለሁ አለ። ክብር ለስሙ ይሁን ወገኖች። ክርስትና እውነት ሲሆን መሰረታችን የእግዚአብሔር ቃል ይሆናል። ክርስትና እውነት ሲሆን ያ መሰረታችን የሆነው የእግዚአብሔር ቃል ያለው ቢሆን የሚመጣው ቢሆን የማይወስድብን ይሆናል። ያለው ቢሆን የሚመጣው ቢሆን፣ አሁን ያለው ሁኔታ፣ አሁን ያለው ችግር፣ አሁን ያለው ምቾት ወይም ነገ ሊመጣ ያለው ነገር በእኛ ዘንድ ያለውን ያንን የተተከልንበትን የእግዚአብሔርን ቃል እውነት የማይነጥቀን፣ የማያሽረን፣ እንድንጥሰው የማያደርገን እንሆናለን። ክርስትና እውነት ሲሆን ሰውን ለማስደሰት አንኖርም። ለጌታ ክብር እንኖራለን። ለትውልድ ጥቅም እንኖራለን። በእኛ ምክንያት ሰዎች እግዚአብሔርን እንዲያውቁ እንዲያመሰግኑ እንኖራለን። እግዚአብሔር ዓይናችንን ይክፈት ወገኖቼ። ያለው ቢሆን የሚመጣው ቢሆን አለ፣ ኃይላትም ቢሆኑ። አያችሁ፣ ሰው በእግዚአብሔር ቃል ላይ ሲተከል ኃይል ያላቸው፣ ስልጣን ያላቸው፣ መንፈሳዊ ዓለም ይሁን ምድራዊ ዓለም፣ ከግዑዙ ዓለም ይሁን ከመንፈሳዊ ዓለም ብቻ ኃይል ያላቸው እንኳ ቢመጡብናል፣ ኃይላቸውን ቢጠቀሙ በላያችን ከዚያ ከክርስቶስ ፍቅር ፍንክች፣ ከእግዚአብሔር ቃል እውነት ፍንክች አንልም። ሰው በእግዚአብሔር ቃል ላይ ሲተከል አቋም ያለው ይሆናል። ወላዋይ አይሆንም፣ አስመሳይ አይሆንም፣ ሁሉን ለማስደሰት የሚኖር አይሆንም ወገኖች። ክርስትና እውነት ሲሆን ጳውሎስ የኖረውን ትኖራለህ። ጳውሎስ የኖረውን ትኖሪያለሽ። ክርስትና እውነት ሲሆን ክርስትና ለጳውሎስ ሌላ፣ ለአንተና ለአንቺ ለእኔ ሌላ አይደለም። አይደለም። እንደዚህ አይነት ክርስትና የለም። እንደዚህ አይነት ክርስትና የለም። ለዚህም ነው የተጻፈልን። ስለዚህ ያለውም ቢሆን አለ፣ ኃይላትም ቢሆኑ፣ ከፍታም ቢሆን፣ የህይወት ከፍታ ላይ ብንወጣ፣ የኑሮ ከፍታ ላይ ብንወጣ፣ ማግኘት ማጣት የሚባለው ነገር ቢፈራረቅብን፣ ዛሬ ከፍ ሲሉ ጌታን የሚረሱ፣ ትላንትና በታማኝነት በምድረ በዳ ጌታን ያገለገሉ፣ በጽድቅና በቅድስና ያገለገሉ፣ በትላንትናው ሕይወታቸው አስበናቸው እንደ ትላንቱ እግዚአብሔርን ይፈራሉ ብለን ስናስብ ዛሬ የሚፈሩት ሌላ የሆነ ጌታ ገንዘብ የሆነላቸው ጌታ የሆነላቸው ገንዘብ እንጂ ጌታ ያልሆነ ብዙ ሰዎች ተለውጠዋል አይደለ? ከፍታ ላይ ሲወጡ የሚለወጡ ምን ነው ቢባል መሰረታቸው የእግዚአብሔር ቃል ስላልሆነ ነው። ጳውሎስ ግን መሰረቱ የእግዚአብሔር ቃል ስለነበረ ምን አለ? ኃይላትም ቢሆኑ አለ፣ ከፍታም ቢሆን፣ ወደ ከፍታም ብንወጣ፣ ወደ ማዕረግም ብንወጣ፣ ወደ ዙፋንም ብንወጣ፣ ከሰዎች ሁሉ በላይ ከፍ የምንልበት ሁኔታ ቢፈጠር የተተከለብን የእግዚአብሔር ቃል ግን አይወሰድብንም አለ። እውነቱ ግን አይወሰድብንም አለ። ጌታን መስሎ መኖሩ ግን አይወሰድብንም። ለምን? ቃሌን ሰምቶ የሚያደርገው ቢኖር ቤቱን በአለት ላይ የሰራ ነው። አለቱን ንፋስም ቢመታው፣ አንዳንዴ የጥጋብ ንፋስ ነው የሚመታው፣ አንዳንዴ የማጣት ንፋስ ነው የሚመታው፣ አንዳንዴ ሕይወት በብዙ ነገር የተሞላች ናት። የተለያየ ነገር መጥቶ ቢመታን ክርስትናችን ግን የማይናወጥ ይሆናል። በማይናወጥ ክርስትና እግዚአብሔር ሕዝቡን ይባርክ። ቅዱሳን እግዚአብሔር ይባርካችሁ። መሰረቱን በእግዚአብሔር ቃል ላይ የሆነ ሕይወት እንድትኖሩ ይርዳችሁ። የሚመጣውም ቢሆን፣ ኃይላትም ቢሆኑ፣ ከፍታም ቢሆን፣ ዝቅታም ቢሆን፣ ዝቅታም የዝቅታ ዝቅታ ውስጥ እንኳን ብንገባ መሰረታችን የእግዚአብሔር ቃል ከሆነ አንናወጥም፣ አንለውጥም ሐሳባችንን። ለዚህ ጥሩ ምሳሌ የሚሆነን ዮሴፍ ነው። ዮሴፍ ከአባቱ ቤት መልከ መልካም፣ ብዙ ህብር ያላት፣ ብዙ መልክ ያላት ልብስ ከመልበስ ወጥቶ ወደ ባርነት ተሸጠ። የማያውቁት አገር ሄደ። አስመስሎ መኖር የሚችልበት አገር ሄደ። ፈሪሃ እግዚአብሔር ወደ ሌለበት ወደ ግብፅ ምድር ሄደ። ነገር ግን እግዚአብሔርን ፈራ። ያ የተተከለበት የእግዚአብሔር ቃል አብሮት ግብፅ ገባ። አብሮት ግብፅ ሄደ። የተተከለበትን እውነት ይዞት ሄደ። ወገኖች፣ ለዚህ ነው ቃሉ ሲናገር ዮሴፍ ወደ ግብፅ ወረደ፣ እግዚአብሔር አብሮት ወረደ ይላል። አያችሁ፣ የእግዚአብሔርን ቃል የምንታዘዝ ሲሆን ዝቅታ እንኳ ስንገባ ጌታ አብሮን ይገባል። ጸጋው አብሮን ይገባል። ምሕረቱ አብሮን ይገባል። ሞገሱ አብሮን ይገባል። ወገኖቼ፣ ዮሴፍ ወደ ግብፅ ወረደ፣ ወደ ዝቅታ ወረደ። የማያውቀው ምድር ላይ የእግዚአብሔርን ቃል እየታዘዘ ኖረ። አዎ ምድሪቷ አታቀኝም፣ ሕዝቡ አያቀኝም፣ እግዚአብሔር ግን ያውቀኛል አለ። እኔም አምላኬን አውቀዋለሁ አለ። ሕጉንና ትእዛዙን አልሽርም አለ። ከሱ ጋር ያለኝን ቃል ኪዳን የሚያበላሽብኝን፣ ከሱ ጋር ያለኝን ህብረት የሚያበላሽብኝን እርምጃ አልራመድም አለ። ወገኖቼ፣ የእግዚአብሔር ቃል መሰረት የሆነለት ሰው የትም ቢገባ፣ ዝቅታም ውስጥ እንኳን ቢገባ አምላኩን የመበደል ድፍረት የለውም። በፈሪሃ እግዚአብሔር የሚኖር እንዲያውም ለሄደበት ለግብፅ ምድር በረከት ሆነ። ዮሴፍ በግብፅ ምድር ፈርዖን ማነው ጶጢፋራ ቤት ገብቶ እየሰራ ሳለ እግዚአብሔር ስለ ዮሴፍ የጶጢፋራን ቤት ባረከ ይላል። አብሮት የገባው የእግዚአብሔር ቃል፣ አብሮት የገባው ታማኝነት፣ አብሮት የገባው ጽድቅና ቅድስና፣ እሱ የገባበትን ዝቅታ ከአባቱ ቤት ወደ ባርነት ቢገባም፣ ከአባቱ ቤት ወደ ዝቅታ ቢገባም ለአምላኩ የታመነ ስለነበር እግዚአብሔር ስለ ዮሴፍ ጶጢፋራን የባረከው ዮሴፍ በቃሉ ልብ ላይ የተተከለ ወይም በልቡ ላይ የእግዚአብሔር ቃል የተተከለለት ሰው ነበር። ታማኝ ሰው ነበር። እግዚአብሔርን የሚፈራ ሰው ነበር። ለካ እግዚአብሔርን ስንፈራ፣ ለካ የእግዚአብሔር ቃል በሕይወታችን ስፍራ ሲኖረው ዝቅታም ውስጥ ብንገባ ዝቅታ ውስጥ ገብቻለሁና አሁን የእግዚአብሔርን ቃል መታዘዝ የለብኝም የሚል ውሳኔ አንወስንም። የለም እንደዚህ አይነት ክርስትና፣ የለም እንደዚህ አይነት መንፈሳዊነት። እንደ ዮሴፍ ወደ ግብፅም ብትሄድ በዚያ አምላክህን ማክበር ይሁንልህ። እንደ ዮሴፍ ወንድሞች ቢከዱህ፣ የዝቅታ ዝቅታ ውስጥ ቢከቱህ፣ የምታመንባቸው ሊደርሱልኝ ይገባል የምላቸው ወንድሞቼ እንኳ ከዱኝ በምትልበት ጊዜ እንኳን የእግዚአብሔር ቃል መሰረት ሲሆንልህ ከእግዚአብሔር አትጣላም። ከሰው ርቀህ ወደ እግዚአብሔር ትጠጋለህ። እግዚአብሔርን ተስፋ ታደርጋለህ በባዕድ ምድር። ዮሴፍ ወደ ዝቅታ ገባ። ከዛ ከጶጢፋራ ቤት ታሪኩን ታውቁታላችሁ። ወደ እስር ቤት ገባ። ደግሞ ጭራሽ ወደ እስር ቤት ገባ። እዛም ውስጥ ለእግዚአብሔር ታማኝ ሆነ። ለምን? ተተክሎበታል። አምላኩን ያውቃል። የእግዚአብሔር ቃል በሱ ልብ ውስጥ ስፍራ ነበረው። ከአባቱ የሰማው የአባቶቹ አምላክ፣ የአብርሃም የይስሐቅ አምላክ፣ የያዕቆብ አምላክ እግዚአብሔር እንዴት ሊያመልከው እንደሚገባ የሚያውቅ ነበር። ስርዓቱን ከአባቱ ተምሮ ነበር። ወገኖቼ፣ ሰው ክርስትናው በትክክል በሚሆንበት ጊዜ፣ ሰው እምነቱ ጤናማ በሚሆንበት ጊዜ መሰረቱ የእግዚአብሔር ቃል ይሆናል። መሰረቱ የእግዚአብሔር ቃል በሆነበት ጊዜ ዝቅታ ውስጥ ስለገባ አቋም አይለወጥም።
ኑሮ ስላልተሳካለት አጉረምራሚ አይሆንም። ጌታ በሰጠ ጊዜ የሚመለክ፣ ባልሰጠ ጊዜ የሚጣል አይሆንም። አምላክ ስለሆነ ይመለካል። አምላክ ስለሆነ በከፍታ በዝቅታ ይመለካል። ልዩ ፍጥረትም ቢሆን አለ ጳውሎስ፣ ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ልዩ የሆነ ፍጥረት ታይቶ የማይታወቅ ነገር እንኳን ቢመጣ ከተጻፈው እንድናልፍ አይፈቅድልንም። ሰው ክርስትናው ትክክል በሚሆንበት ጊዜ፣ ክርስትናው እውነት በሚሆንበት ጊዜ ልዩ ፍጥረት እንኳ በፊቱ ቢያይ፣ ታይቶ ተሰምቶ የማያውቅ አዲስ ነገር እንኳን ሆነ ቢባል ወዲያው ወደ ተጻፈው ነው የሚመልሰው። እኛ እኮ ይሄንማ የማያምን፣ በመጨረሻው ዘመን የእግዚአብሔር ቃል ሲናገር ሐሰተኛው ክርስቶስ በሚመጣበት ጊዜ፣ አውሬው በሚገለጥበት ጊዜ ሰው ሁሉ ዓለም ሁሉ እየተደነቀ እንደርሱ ያደረገ ማንም የለም እያለ በመደነቅ ይከተለዋል ነው የሚለው። እኛ ግን አንከተለውም። ለምን ቢባል የእግዚአብሔር ቃል መሰረታችን ነው። የእግዚአብሔር ቃል ልዩ ፍጥረትም ቢሆን የሚሰብከኝ ነገር፣ የሚነግረኝ ነገር ከእግዚአብሔር ቃል ጋር የተጣረሰ ከሆነ፣ ከእግዚአብሔር ቃል ውጭ ከሆነ አልቀበለውም። ለጌታ ያለኝን ፍቅር የሚያበላሽ ማንኛውም ነገር ከወንጌል ጋር አይጣጣምም። ወደ ጽድቅ ወደ ቅድስና የማይመራ ነገር፣ እግዚአብሔርን ወደ መምሰል የማይመራ ነገር ሁሉ ሕይወት የሌለበት ነው። ከዚህ ጋር አልተባበርም በሉ ነው ያለን። ወገኖች፣ በኢየሱስ ክርስቶስ ስም ጽድቃችሁን ሊቀማ፣ እግዚአብሔርን መፍራታችሁን ሊቀማ፣ እውነትን ተከትላችሁ መራመዳችሁን ሊቀማ የሚመጣውን ነገር የምትመረምሩበት የእግዚአብሔር ቃል እውነት ውስጣችሁ ይተከል። ፍቀዱለት፣ ፍቀዱለት ወገኖቼ። አያችሁ ወንድሞቼ፣ እንግዲህ ጌታ ቢፈቅድና ብንኖር ቀጣዩን ሐሳብ ክርስትና በሕይወታችን እውነት ሲሆን ቀጣዩ ምንድን ነው የሚለውን በቀጣይ ሳምንት ለማሳየት እሞክራለሁ፣ እግዚአብሔር ቢፈቅድና ብንኖር። የሆነ ሆኖ ግን የዛሬው መልእክታችን ክርስትና በሕይወታችን እውነት ሲሆን መሰረታችን የእግዚአብሔር ቃል ነው። መለኪያችን የእግዚአብሔር ቃል ነው። ራሳችንንም ሆነ ሌሎቻችንን የምንለካው በእግዚአብሔር ቃል ነው። ልዩ ፍጥረትም ቢመጣ፣ ከፍታም ቢመጣ፣ ዝቅታም ቢመጣ፣ ማግኘትም ቢመጣ፣ ማጣትም ቢመጣ ከእግዚአብሔር ቃል ጋር የሚያጣላን ከሆነ፣ ከተማርነው ከሕይወት ቃል፣ ከእውነት ቃል፣ የእግዚአብሔር ልጅነት መብት ካገኘንበት እውነት የሚያስወጣን ከሆነ ይቅርብን እንጂ ከአለቱ ንቅንቅ አንልም ነው ያልነው። ይህንን ነው ከቃሉ ያየነው። በዚህ መኖር በዚህ ማፍራት እንድንችል እግዚአብሔር ይርዳን። ይህን መልእክት በጌታ ፍቅር እለምናችኋለሁ። ይስሙት ሰዎች፣ ባላችሁ ግሩፖች ላይ share አድርጓቸው። ይስማው ትውልድ፣ ይመለስ ወደ አምላኩ ወደ እግዚአብሔር። ይብቃን በትምህርተ ንፋስ ወደ ግራ ወደ ቀኝ መምታታት፣ ይብቃን በሐሰተኞች እጅ ግራ መጋባት፣ የሰማዩንም የምድሩንም መክሰር ይብቃን። እንመለስና ወደ እግዚአብሔር ሕይወት ይሁንልን። እንመለስና በአለቱ ላይ እንተከል። እንመለስና እግዚአብሔር አለቴ ነው፣ አምባዬ ነው፣ መድኃኒቴ ነው፣ የምታመንበት እንበለው። ቃሉን ላከ ፈወሳቸው ተብሎ እንደተጻፈ እግዚአብሔር ቃሉ አለልኝ። በመሰረቱ እግዚአብሔር ከቃሉ ጋር ነው የሚሰራው። እፈጽመው ዘንድ ከቃሌ ኋላ ተጋለው ስላለ ከቃሉ ኋላ ነው የሚሰራው። እንደ ሐሰተኞቹ ሐሳብ አይሰራም። የራሳቸውን ፍላጎት እንደሚነግሩን አይሰማም። እንደ እግዚአብሔር እንደዛ አይሰማም፣ እንደዛ አይሰራም እግዚአብሔር። አንታለል ወገኖቼ። አትሳሳቱ፣ እግዚአብሔር አይዘበትበትም ተብሎ ተጽፏል። እግዚአብሔር ጋር ቀልድ የለም ወገኖች። ከእግዚአብሔር ጋር ለመስማማት ከቅዱስ ቃሉ መስማማት ነው። እንጸልይ። አምላካችን እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም አቤቱ ጌታ ሆይ፣ ክርስትና እውነት ሲሆን የሚጀምረው በቃል ላይ ከመተከል ነውና፣ ለቃልህ ቅድሚያ በመስጠት ነውና፣ ቃልህን በማክበር ነውና፣ ቃልህን በመብላት ነው። ጌታ ሆይ፣ ተነስተህ ብላ ተብሎ በተባለ ጊዜ ጌታ ሆይ፣ ባሪያህ የተሰጠው የበላው መጽሐፍህን ነው፣ ቃልህን ነው። ጌታ ሆይ፣ ምንም እንኳን መራራ ብትሆን ጌታ ሆይ፣ ምንም እንኳን ለቃልህ መኖር እንደ ቃልህ መኖር ሕይወትን በምድር ላይ ዋጋ የሚያስከፍል ቢያደርገውም ፍጻሜው ግን ሕይወት ነው። ፍጻሜው ግን ሰላም ነው። ፍጻሜው ግን ጽድቅ ነው። በኢየሱስ ስም ይሄ ምርጫ ይሁንልን፣ ይሄ ውሳኔ ይሁንልን። ጌታ ሆይ፣ ሰው ተቀብሎን አንተ ከምትጥለን አንተ ተቀብለህን ሰው ቢጥለን እንመርጣለን። በኢየሱስ ስም የአቋም ሰዎች አድርገን፣ ከአንተ ጋር የምንወግን፣ ከጽድቅ ጋር የምንወግን፣ ከእውነት ጋር የምንወግን፣ ከማይሻረው ዘላለማዊ ሐሳብህ ከቅዱስ ቃልህ ጋር የምንወግን የአቋም ሰዎች እንድታደርገን በኢየሱስ ስም እጸልያለሁ። አቤቱ ኢትዮጵያን ባርክ። አቤቱ ኤርትራን ባርክ። የምንኖርባትን ይህችን ምድር ጣሊያንን ባርክ። ጌታ እግዚአብሔር ሆይ፣ እውነትን እንድንሰማ ያደረግከን፣ በምንሰማው እውነት ውስጥ ሕይወታችን ልትቀርጽ ወደህ ስለሆነ ክብር ለስምህ ይሁን። ከፍ ከፍ በልልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን፣ አሜን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ቅዱሳን ወንድሞቼ እህቶቼ፣ ጌታ ቢፈቅድና ብንኖር በሌላ ፕሮግራም እንገናኛለን። ምናልባት Voice of Truth for the Generation የሚል invitation ከደረሳችሁ የኛ ነው፣ የኛ የፌስቡክ page ነውና ያንን subscribe ማድረግ አትርሱ፣ ወይም like ማድረግ አትርሱ። እነዚህኑ መልእክቶች እዛ ላይ እናደርጋለን። ይሄኛውን አድራሻ ቀስ በቀስ ወደዛኛው ወደ Voice of Truth for the Generation ለትውልዱ የእውነትን ድምፅ የማሰማት ተልእኮ ነው ያለንና ወደዛ ስለምንገባ ያንን subscribe አድርጉ። የ YouTube account ኣችንንም እንደዚሁ ለሌሎች እንዲደርሳቸው አድርጉ። ጌታ ቢፈቅድና ብንኖር እንግዶች ይዤላችሁ እመጣለሁ። በተለይ በሐሰት ትምህርት ላይ ጥልቅ ያለ ወይም ጥብቅ የሆነ ነገር ለመመልከት እንጥራለን። ከእግዚአብሔር ቃል ምንድን ነው ሐሰተኞች እነማን ናቸው፣ በምንድን ነው የምናውቃቸው የሚለው ላይ የእግዚአብሔር ቃል ምን ይላል? በቃሉ ላይ ከተመሰረትን ከእንግዲህ በኋላ አንጭበረበርም፣ ከእንግዲህ በኋላ ግራ አንጋባም። ስለዚህ እዛ ላይ እንድትሰሩ በጌታ ፍቅር ጠይቃችኋለሁ። ጌታ ኢየሱስ ይባርካችሁ። ጌታ ቢፈቅድና ብንኖር ነገ እንገናኛለን። ተባረኩልኝ። ጌታ ከእናንተ ጋር ይሁን። እወዳችኋለሁ። ሰላም ሁኑ ወገኖች።